አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
የዚህ ድራማ የክብር ስፖንሰር አፊያ Solution Center ሲሆን ማስታወቂያውን ተከታትለን እንመለስ።
አፊያ ባህላዊና መንፈሳዊ ሕክምና በከፍተኛ ላቦራቶሪ በመታገዝ ለተለያዩ ህመሞች በአላህ ፍቃድ መድኃኒቶች አዘጋጅቷል። ለነርቭ፣ ለስኳር፣ ለኩላሊትና ለልብ ህመም በቂ የህክምና አገልግሎትና በብቁ ባለሙያዎች የተዘጋጁ መድኃኒቶች እናቀርባለን። ለመንፈሳዊ በሽታዎች በሃይማኖታዊ እውቀትም ሆነ በባህላዊ ሕክምና ስመጥር በሆኑ ሐኪሞቻችን የጭንቀት፣ የሲህር፣ የአይንናስ፣ የጂንና ተያያዥ ለሆነ የመንፈስ መረበሽ ችግር በአላህ ፍቃድ የመድኃኒት አቅርቦትና የምክር አገልግሎት እንሰጣለን። ከሀገር ውጭ ያላችሁ ሸሪዓውን መሰረት ያደረገ ሕክምና ለማግኘት ዘውትር በስራ ሰዓት ይደውሉ።
ወይኔ ለእሷ ዱላ ይዤ በየሰፈሩ ልንከራተት እ? ወይኔ አንድ ወር ሙሉ ረመዳን ነው ብዬ ችዬ ውጬ ዝም አልኩኝ። ያ ሁሉ በደል፣ ያ ሁሉ ትንኮሳ፣ ያ ሁሉ ጥቃት ሲፈጸምብኝ ዋጥኩኝ። ሰው ከምግብ ብቻ አይደለም የሚጾመው አንደበቱም ይጾማል ብዬ ዝም የዋህ ሆንኩኝ፣ የዋህ ሆንኩኝ። የዋህነቴን ተጠቅማ ጾመኛ ነው ምንም አያደርገኝም ብላ የበደል ማዕት፣ የጥቃት ማዕት፣ ኧረ የግፍ ማዕት ፈጸመችብኝ። ይሁን ረመዳን ነው እችለዋለሁ ብዬ ጸጥ ብዬ ዋጥኩኝ። ረመዳንም አለፈ አልሐምዱሊላህ። ከዛ ሸዋል ገባ። ሸዋል ሲገባ አልተወችኝም። የረመዳን ከረመዳን የተረፋትን የግፍ በትር የጥቃት ማዕት አመጣችዋ። በሸዋልም አመጣችው። ሸዋል የሱና ጾም እንደሆነ አታውቅም ወይ? ሸዋል የሱና ጾም እንደሆነ ሳይገባት ቀርቶ ነው ወይ? አሁን በሸዋል ሸይጣን አሳስቶኝ ተነስቼ ወገባ ገዳዋን ቅንጥስ ባደርገው የማን አለ ልትል ነው? ማንን ተጠያቂ ልታደርግ ነው? ነው ወይስ ረመዳን ሳይወጣ ይሞታል ወይ ደግሞ ኢንዶሚን እያበላሁት ረመዳን ሳይወጣ ተጥመልምሎ ሽባ ይሆናል ብላ አስባ ነው? አሁን እኮ ሰፈርተኛው ቢያየኝ ዱላ እንዲህ ተደግፌ ሲያየኝ ኢንዶሚን እየበላ ወገቡ ተጥመልምሎ ነው መቆም ያቃተው ነው የሚሉኝ። አዎ ጋሽ ኢንዶሚን እያሉ የሚጠሩኛል አይደል ሰፈር ውስጥ። ህፃናቱም ጠቅላላ አባባ ኢንዶሚን። ለዚህ ሁሉ ስም ያበቃችኝ እሷ ነች። ሚስቴ ተብዬ ሚስት አገባው ብዬ ሚጥሚጣ ውስጥ ገባሁኝ እኔ። አሁን አልሐምዱሊላህ ረቢል ዓለሚን ረመዳንንም ሳልሞት ወጥቻለሁ፣ ሸዋልንም ሳልሞት ደርሻለሁኝ። አሁን ስለዚህ አሁን ያለው አማራጭ ጊዜው አላህ ለዚህ አብቅቶኛል። የበቀል ነው።
እንደዛ በረመዳን ረመዳንና ሸዋል ስትጨፍርብኝ ከርማ፣ እንደዛ ስታሰቃየኝ ከርማ፣ ደህና አድርጌ እንዳልበቀላት ረመዳን ሳይወጣ ሽማግሌ ላከች። ባሌን በድየዋለሁ ይቅር ይበለኝ ብላ ሽማግሌ ላከች። ምን የሚሉት ነው? እንዴት አድርጌ እንደምበቀላት ስለምታውቅ ነው አይደል እንደዚህ ያደረገችው? እንደዛ በረመዳኑ ስትበቀለኝ ከርማ፣ እንደዛ ስታሰቃየኝ ከርማ። እሺ አሁን ይሄንን የት ሄጄ ነው የምተነፍሰው?
እንደዛ በረመዳንና በሸዋል ስታሰቃየኝ ከከረመች በኋላ ባሌን በድዬዋለሁ ብላ ከቤት ወጥታ ሽማግሌ ትልካለች። ወይኔ ረመዳንና ሸዋል ሲያልቅ እንዴት እንደምበቀላት ስለምታውቅ ነው እንደዛ ያደረገችው እንጂ ማሳያት ነበር። እኔ ቆይ እሺ የት ሄጄ ልተንፍሰው? ማንስ ጋር ሄጄ ላውራው? ሽማግሌዎቹም በዚህ በኩል ያዙኝ። የእሷ ጥፋት አይታያትም። በረመዳን እንደዛ ስታሰቃየኝ ከርማ እሺ በደሌን ለማን ላውራው? ለማን ልናገር? ቀለል አድርጋ እሷ ረመዳን ሲወጣ ሽማግሌ የምትልከው። ወይኔ እንደምበቀላት ስለምታውቅ ነው እንደዛ ያደረገችው።
አሁን ብለቃት ወገቤ ይላቀቅ። ምን ላርጋት? በቴስታ ልበላት? መሀል አናቷን በዚህ በትር ሁለት ቦታ ልክፈላት? ደግሞ እንኳን ሁለት ቦታ ከፍያት አንድም ሆነ አልቻልኳትም፣ እንኳን ሁለት ሆናብኝ። ወይስ ትከሻዋን ይዤ በንክሻ አድርጌ ቦጭቄ ላንሳት? ወይንስ ጭኗ ስር ገብቼ በቁንጥጫ ልለምዝጋት? አዎ ኢንዶሚን በኢንዶሚን አጥመለመለችኝ። ራሱን ችሎ ያልቆመ ኢንዶሚን እኔን እንዴት አባቱ አድርጎ ነው የሚያቆመኝ? ለራሱ ጥምልምል የሆነ ኢንዶሚን እኔን እንዴት ነው የሚያቆመኝ? ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል አሉ። እሷም እኔን ሆድ በኢንዶሚን ደለለችኝ አይደል? ኧረ ወይኔ! ኧረ ወዮ! እሷን ሳልበቀልም አልተውማ፣ ወንድ አይደለሁማ። እሷን ሳልበቀል ወንድ አይደለሁማ። እኔ ኧረ ጉድ! ወገብ አገዳዋን ብዬ ሽባ አድርጊያት ዶሮ ጠባቂ ያደርጋታለሁ። ከተራማጅ እንስሳነት ወደ ተሳቢ በደረቷ እንድትሳብ ባላደርጋት እኔ አይደለሁም።
ምን ሆነህ ነው?
ምንድን ነው?
ወይ ምንድን ነው እንደዚህ አደባባይ ላይ ግመል ጠባቂ መስለህ የቆምከው?
ግመል ጠባቂ ያልከኝ? ግመል መጠበቅ በስንት ጣዕሙ። አንገትን በጥሼ ጥዬልህ ነበር። እረኛ ነው ያልከኝ።
ምን ሆነህ ነው? ምን ገጥሞ ነው?
ምን ይገጥመኛል? የምገጥመው አጥቼ ነው እንጂ።
የሆንከውን ለምን ነው የማትነግረኝ?
ምን ያልሆንኩት ነገር አለ ብለህ ነው?
ብቻህን እያወራህ እኮ ነው፣ ታውቀዋለህ።
እኔ ቦታ ብትሆን አይደለም ብቻህን ማውራት ይቅርና ያው ጨርቅህን ጥለህ ብን ብለህ ኧረ ወይኔ ወይኔ ይኸው ፌስታል እዚህ ላይ ጠምጥመህ ገራባ ሰክተህ ሰንደል ሰክተህ ብቻህን እንዲህ እያልክ ነበር የምትሄደው አንተ። እኔ የደረሰብኝን ስለማታውቅ ነዋ። ሳቅ።
ምን ገጥሞ ነው?
ምን ይገጥመኛል? የምገጥመው አጥቼ ነው እንጂ።
የሆንከውን ለምን ነው የማትነግረኝ?
ሚስቴ ነቻ። ሚስት አገባው ብዬ ይኸውልህ በአክሮባት ገደል ገባሁልህ። አይ
ያንተ ጉድ!
አዎ የኔ ጉድ ለራሴም ገርሞኛል፣ ለራሴም ገርሞኛል እኮ አሁን እንዴት አይገርምህ ኢብራሂም ወንድሜ፣ ሚስት አገባለሁ ብዬ በአክሮባት ገደል ገባሁልህ።
የእሷ ጉድ ነው እንደዚህ እንዳበደ ውሻ የሚያስጮኸው።
ያበደ ውሻ አልከው? ያበደ ውሻ በስንት ጣዕሙ ከኔ።
ያንተ ደግሞ ባሰ። ጭራሽ አደባባይ ላይ ወጥተህ እስከ መለፍለፍ ደርሰሃል እኮ።
ስሁር ኢንዶሚን ነው፣ አፍጥር ኢንዶሚን ነው፣ ስሁር ኢንዶሚን ነው፣ አፍጥር ኢንዶሚን ነው።
ምን ሆነሃል ደግሞ? ማፍጠር ሰዓት ደርሶ የለ እንዴ? ምንድን ነው እንደዚህ የሚያፈዝህ?
አቅሜንም አውቀው እኔ ነኝ። እስከዚህም መቆየቴ በአላህ እርዳታ ነው።
ምን ነው ደከመህ እንዴ?
አይ ደህና ነኝ። ምንም አልኩም። ታዲያ ምን ነው አንቺ ዝም ብለሽ ቁጭ አልሽ? ለምን ታዲያ ሄደሽ የሆነ ነገር ጉድ ጉድ አትይም እንዴ?
ያው እኮ እኔ አዘጋጅቼ ጨረስኩኝ። በቃ አለቀ እኮ።
እንዴ አንቺ ሁለት ነሽ እንዴ?
እንዴ ያው በቃ ያው አለቀ። ማቅረብ ብቻ የሚቀረኝ።
أعوذ بالله من الشيطان الرجيم، أعوذ بالله من الشيطان الرجيم، أعوذ بالله من الشيطان الرجيم።
ምን ሆነካል? የሆንከው ነገር አለ?
አይ ምንም አልሆንኩም።
እና ምን ነው?
አይ ዛሬም ኢንዶሚን መሆኑ ሳይሆን የገረመኝ ምን አለበት እንኳን እስኪ ዛሬ እንኳን እስኪ ትልቁን ኢንዶሚን ብትገዢ፣ ጭራሽ ትንሿን ኢንዶሚን ገዛሽ። አሁን ይሄ እንዴ አንጀቴ ላይ ጠብ ይላል።
አሁን ዝም ብለህ ስታወራ ነው እንጂ ይሄንን ራሱ ትጨርሳለህ? ለማግበስበስ ካልሆነ በስተቀር ይሄን እንኳን ጨርሰህ ትበላለህ አንተ? ብዙ እኮ ነው ሲበስል እኮ ብዙ ነው የሚሆነው። እስከ ዛሬም ይሄንኑ ነው የማቀርብልህ። ምን ሳትጠግብ ተነስተህ ታውቃለህ?
አዎ ኧረ በጣም በጣም ጥግብ። አዎ በየቤቱ ስንት ነገር አለ፣ ሰው ስንት ነገር፣ ቴምር አለ፣ ሩዝ አለ፣ እንደገና ደግሞ ሩዝ በስጋ አለ፣ እንደገና አኒዱ፣ ፈጢራ፣ መለዋ፣ ኩኪሱ፣ ሻዩ፣ ቡናው፣ ለበኑ። ወይ ስማቸውን ስጠራ እንኳን ይኸውልሽ ገና ስማቸውን ስጠራ ይኸውልሽ በአይኔ ላይ እንዲህ ኢምራንዬ እያሉ ውልብ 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 አንድ በአንድ እነ ሩዝ ነሽ፣ እነ ሩዝ በስጋ ነሽ።
ቆይ ቆይ፣ ኧረ ቆይ አሁን እኔ ባቀርብልህ ያን ሁሉ ምግብ አንተ የምትበላ ሰው ሆነህ ነው ትበላለህ?
ስልቅጥ ስልቅጥ ላግኝና እንዴት እንደምተው አሳይሻለሁ። ወይኔ
ያውልህ ይሄ ኢንዶሚ ራሱ አሁን የጠራሃቸውን ምግቦች በሙሉ በውስጡ የያዘ ነው።
እነ ሀኒድ
አዎ ሁሉንም ሀኒድንም ሳምቡሳም ወተቱንም ምኑንም ያልከውን ይሄ ኢንዶሚ በውስጡ የያዘ ነው። አንተ አሁን አይምሮክ ላይ አይደለም ኢንዶሚ አይጠቅመኝም ኢንዶሚ እንዲህ ነው የሚል ሀሳብ ውስጥ ስላለ ነው እንጂ ይሄ ኢንዶሚ ራሱ አሁን የጠራሃቸውን ምግቦች በሙሉ በውስጡ የያዘ ነው።
ምን እነ ሀኒድ
አዎ ሁሉንም ሀኒድንም ሳምቡሳም ወተቱንም ምኑንም ያልከውን ይሄ ኢንዶሚ በውስጡ የያዘ ነው። ለአንተ ኃይልም ጥንካሬም ጉልበትም ይሰጥሃል። እንደምን እንደጠራሃቸው ምግቦች አስባበላም እንዴ አንተ?
እሺ፣ የኛ አነቃቂ አንደበት። እሺ፣ ኧረ እበላለሁ። አሳ ምን አማራጭ አለኝ? ምንም አማራጭ የለኝም። አንቺ ላይ ጥሎኛል። ሌላ ጊዜ ቢያንስ ውጭ ሄጄ እበላለሁ። እሺ፣ ረመዳን ነው። ውጭ አልበላ፣ እቤቴ ነው መጥቼ የማፈጥረው። ጎረቤት እንኳን ሄጄ የሆነ ሰደቃ ሲኖር ስጠራ ወይ አፍጥር እንኳን ስጠራ ስምና የሚተርፍ አትውጣ ቤት አርፈ ብላ ቤት አልሽኝ።
ቆይ አንተ መጀመሪያ ስንጋባ ምን ብለህ ነበር ያገባኸኝ? ችግር የለውም አንቺ busy ስትሆኚ ስራ ሲበዛብሽ ቀለል ያለ ምግብ ሰርተሽ አቅርቢልኝ አላልከኝም?
እኮ ቀለል ያለ ምግብ አልኩሽ እንጂ ንፋስ አልኩሽ። ምን አለበት እንኳን ዛሬ እንኳን ትልቁን ኢንዶሚን ብትገዢ፣ ጭራሽ ትንሿን ኢንዶሚን ገዛሽ። አሁን እቺው እንዲህ ባነሳት አንጀቴ ውስጥ ጠብ ትላለች።
ምን ድሮም እኮ ይሄን ሰርቼ ነው የማቀርብልህ። በዛ ላይ ደግሞ ሲሰራ ብዙ ነው የሚሆነው። አንተ ደግሞ ትልቁን ብሰራልህ ትጨርሳለህ እንዴ? ማግበስበስ ካልሆነ ደግሞ ይኸውልህ ለስሁርም እኮ ገዝቼልሃለሁ።
ስሁርም ኢንዶሚን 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 ኢንዶሚን።
ምን ነው
ኧረ ምንም ምንም እንዴ
ደግሞ ይኸውልህ ለስሁርም እኮ ገዝቼልሃለሁ። ትኩስ ሲሆን ይሻላል። ይሄንን ለስሁር እሰራልሃለሁ።
ስሁርም ኢንዶሚን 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 ኢንዶሚን። አውቃለሁ ሁሉን ነገር አምኜ ነው ቀለል ያለ ነገር ሰርቼ እንደዚህ ላቀርብልህ እችላለሁ። Busy ስሆን እባክህ እንደዚህ እንደዚህ ብለሽ እሱን ሁሉን ነገር አምኜ ነው እሺ ያገባሁሽ አውቃለሁ። ግን እኔ በኢንዶሚን ይሄ ሁሉ ጥቃት ይደርስብኛል ብዬ ግን በምን ላስብ? ኢንዶሚን እንዴት እንደ ማጥቂያ መሳሪያ ይሆናል ብዬ እንዴት ላስብ? ይሄ እኮ እኔ እኮ የኬሚካል መሳሪያ ነው የሆነብኝ። እኔ
ሰውዬ ትቀልዳለህ እንዴ?
እሺ አሁን ይኸውልሽ እባክሽን ሀያትዬ ምን አለሽ በቃ እሷ ቀቂናሽ አቅርቢልኝ። እሺ አሁን በቃ እባክሽ ገብተሽ እሷን ጉድ ጉድ በይልኝ።
እንዴ እኔ አሁን የአፍጥር ሰዓት አዘግቼብህ አውቃለሁ? አዛን እንዳለ አቅርቤ እየበላክ አይደል እንዴ? መቼ አረፈድኩብህ ደግሞ?
ይሁን
እሺ ሰዓት እየሄደብን ነው። በቃ ተነስቼ ላቅርብልህ። አዛን ሊል ነው።
እሺ ምን አማራጭ አለኝ? እሺ አንዴ ጥሎኛል።
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር።
ኧረ እባክሽን አዛን እያለ ነው። ቢያንስ መረቁን እንኳን አምጪልኝ። እሺ ኧረ ሞትኩኝ። ተይ
የምን መረቅ?
የፍየል መረቅ የለሽ? ያው የኢንዶሚን መረቅ ነው። ሌላ ምን አለሽ እንዴ? ቢያንስ እሱን እንኳን አምጪልኝ እባክሽን።
ትንሽ ታገስ፣ ይዤ እየመጣሁ አይደል እንዴ ታዲያ?
ኧረ አልቻልኩም እባክሽ ተይ ግን ተይ።
በቃ መጣሁ መጣሁ።
Faint ከሰራው በኋላ እንዴት አድርጌ ነው መረቁንስ የምጠጣው?
መጣሁ።
ምንድን ነው የሚሻለኝ? ረመዳን ገባ ሸይጣን ታሰረልኝ ብዬ እፎይ ስል እሷ ማን ነው ፈቶ የለቀቀብኝ? ወይም አንዴ ልበጥብጣትና በቴስታ እንደው ጾሜን ቀዳ ባወጣ ይሻለኛል እኮ። ሰምታኝ ይሆን እንዴ? አዩ አስተግፊሩላህ አስተግፊሩላህ። በረመዳን ክፉ አናገረችኝ።
ምን ነው?
ምንድን ነው?
ሱፍራ ነው።
ሱፍራማ ሱፍራ ነው። ሌላ ያዘጋጀሽው ነገር surprise አለ መሰለኝ ዛሬ አይደል? ከኢንዶሚ ልንገላገል ነው ዛሬ።
ምን ማለት ነው ደግሞ?
ታዲያ ይኸው ሱፍራ ነጠብሻ። እሺ ምን ሆነ?
ታዲያ ላመጣልህ ነው ድረስ ኢንዶሚ።
ኢንዶሚን?
አዋ።
እስቲ እኔስ እሺ ይሁን፣ እኔ ሰው ነኝ እችለዋለሁኝ። እሺ ኢንዶሚኑ ራሱ እንደ ሰው ሕሊና ቢኖረው መጥቶ እዚህ ሱፍራ መሀል ሲቀመጥ ኢንዶሚኑ አይሸማቀቅም?
አንደኛ ለግርማ ሞገሱ እንኳን እዚህ ላይ ሲቀርብ ደስ ብሎ ትበላለህ። ሁለተኛ ደግሞ appetite ህን እንኳን ከፍቶልህ ትበላለህ። ደስ እያለ በልተህ ጠግበህ ትነሳለህ። በዛ ላይ ደግሞ ብዙ ምግብ ሲቀርብ እኮ አይበላልክም ራሱ፣ ግን በመጠን በልክ ሆኖ ሲቀርብልህ አንተም ደስ እያለ ነው በልተህ ጨርሰህ የምትነሳው።
ጨረስሽ? አንደኛ እስቲ ብዙ ምግብ ይቅረብና እንዴት አድርጌ እንደማልበላ አሳይሻለሁ።
እኔ ነኝ አንተ ነህ የምታውቀው እንደምትበላና እንደማትበላ። እኔ እንደማትበላ አውቃለሁ። አትበላም አንተ። እኔ ባቀርብ ራሱ አሁን ይሄ ሁሉ ሱፍራ ሞልቼ ባቀርብልህ ይኸውልህ የአይን አዋጅ ይሆንብህና የቱን በላለሁ የቱን እያልክ አንድ ጉርሻ እንኳን ሳትጎርስ ጠግበህ ትተወዋለህ። አንተ ራስን ከምታውቀው በላይ አይደል እንዴ የማውቀው? አበላም አንተ።
ሁለተኛ ደግሞ appetite ም እያልሽው appetite የሚከፈተው እኮ ምግብ ሲኖር ነው። ምግብ በሌለበት ሁኔታ ነው appetite የሚከፈተው። ኢንዶሚን ብታቀርቢልኝ እኔ ኢንዶሚኑ ገና ሲቀርብ ቢስሚላህ እላለሁ፣ ወዲያው አልሐምዱሊላህ ነው የምለው። ምክንያቱም እጄን ሰነዘርኩ አስገባው፣ ሁለተኛ ስመለስ የለም። ምን ከዚህ ምን ይተርፋል? ሌላ appetite ምናምን ምናምን ነገር ዳልሽው ምግብ ሲኖር ነው appetite የለም። እኔ እኮ የሰፈር ሰው ራሱ እኮ ኢንዶሚን እያለ ነው የሚጠራኝ። እንትና እንትና እንኳን እንትና በአቅሙ ኢብራሂም።
ቆይ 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 አንዴ፣ የሰፈር ሰው የምትለው እኔ እናንተ ብቻችን አይደል ኢንዶሚ እዚህ ቤት ውስጥ እየበላን ያለ ነው? ሌላ አብሮን የሚበላ ሰው አለ? ማን ነገረው ለሰፈር ሰው እኔ እናንተ ኢንዶሚ እንደምንበላ?
ማን ነገረው? ይሄ ነቀዝ ባለ ሱቅ ሸምሱ፣ ሸምሱ፣ አንቺ ሸምሱ ጋር ኢንዶሚን ሳትገዢ ይኸውልሽ፣ ትንፋሽ አሁንም ቁርጥ እያለ ነው ትንፋሼ። ሸምሱ ጋር አንቺ ኢንዶሚን ሳትገዢ ውለሽ ታውቂያለሽ ወይ? ትናንትና ምን አለኝ መሰለህ? ኢምራን አለኝ፣ ኢምራን ለባለቤትህ ሂድና ኢንዶሚን አስቀምጫለሁ ብለህ ንገራት አለኝ። አሽሙር አሾመረብኝ ማለት አይደለም አሁን ሸምሱ እኔ።
አንተ ቀልድ ስለማይገባክ ነው እንጂ እኮ እሱ እየቀለደ ነበር።
ሸምሱ ከመቼ ወዲህ ነው ከኔ ጋር የሚቀልደው? እሱ ከመቼ ወዲህ ነው እኔና እሱ የምንቀላለደው? ለሰፈርተኛ በሙሉ ኢንዶሚን ነው የሚበላው። ሚስቱ ኢንዶሚን እያበላች ኢንዶሚን እንትን እያለች ይኸው ልታቀንጭረው የሆነ ተልእኮ አላት ሁላ ብሎኛል ሰፈር ውስጥ።
ቆይ እሱ አላህን አይፈራም እንዴ? በረመዳን ቁጭ ብሎ ሰው የሚያመው እሱ አይጾምም?
ሸምሱ ዋሸ። ኢንዶሚን አይደለም የምታበይኝ?
Okay፣ የእሱም ጠበቃ አንተ ሆነህ ሸምሱም ሰደበኝ የምትለውም አንተ ደግሞ ሸምሱ አልዋሸም ትክክል ነው የምትለውም
ሸምሱ እኮ ሰድቦኝ አይደለም አሾሞረብኝ እኔን። ባለቤቴ ሂድና ንገራት ኢንዶሚን አስቀምጫለሁ በላት አለኝ። ምክንያቱም አለቀ ብሎሻል መሰለኝ አንድ ቀን እሱ አለቀ ሲልሽ ሌላ በየሱቁ ለካ ኢንዶሚን ፍለጋ እንዴ ስዞሪ ነበር አሉ። ይሄ ሁሉ ሰፈር ስሜን ወስዷል። ስሜን ወስዶ ኢንዶሚን ብሎ ነው የሚጠራኝ። አየሽ? አዎ እንደዚህ ነው የሆንኩልሽ። እኔ እኮ ምንም የለውም የለውም አለ ብለሽ እንዲህ ይኸውልሽ፣ እንዲህ እያየሽኝ እንዲህ ብዬ ፍግም እልልሻለሁ። ፍግም በቃ የለም።
እንደዛ ይሁን እኮ በኢንዶሚ ምክንያት አይደለም። ሌላ ምክንያት ካለ እንግዲህ አሞክም ከሆነ ሐኪም ቤት ሄደህ ታየው እንጂ ኢንዶሚ አይደለም ለሱ ምክንያት አይደል።
እነ ሐሰን፣ እነ ሙባሪክ፣ ኢብራሂም እንኳን ባቅሙ ቀጥ ብሎ ቆሞ ነው የሚሰግደው ተራዊ ይሰግድ። እኔስ ባልሽ ሸብረክ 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 አውቀዋለሁ። ውስጤ ኢንዶሚ ነው ያለው፣ ሌላ ምንም ነገር የለም።
የምታክል ኢንዶሚ ይሄን የሚያክል ሱፍራ አንጥፈሻው ብላ እንዲህ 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 ይላል። እንዲህ ሙባሪክ ምን እንደሚለኝ ታውቃለሽ? ሙባሪክ ሚስቱ እኮ vibrate ላይ አድርጋ ነው የምትልከው። ኢብራሂም እንኳን በአቅሙ ተራዊ ሰግዶ ሲጨርስ እንዲህ ሲል እግሬ አይቶ ዳንሰኛው ሰጋጅ ኢብራሂም እኔንም አይሉኝ ነገር አለ። በኢንዶሚ ትንሽ እንዳለ ሰው ልጅ ኢንዶሚን እኮ ነው።
እነሱ ዝም ብለው እንጂ የሚያወሩት እነዚህ ወረኞች ተራዊ እንኳን ጨርሰው ሰግደው ወጥተው ያውቃሉ እንዳንተ?
እኔስ ባልሽ ሸብረክ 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 አውቀዋለሁ። ውስጤ ኢንዶሚ ነው ያለው፣ ሌላ ምንም ነገር የለም። ለዚች የምታክል ኢንዶሚ ይሄን የሚያክል ሱፍራ አንጥፈሻው ብላ ስትይ ሌላ ሰው ድንገት ከውጭ ቢመጣ እኮ የሆነ እንዲህ የምትሞይ ነው የምትመስይው እኮ። አሁን ችግር የለውም፣ ሌላ አማራጭ የለኝም፣ እበላለሁ። ኧረ እሺ እሱንም አምጪልኝ። ኧረ ተይ።
ይብሰላ ታዲያ አመጣልሃለሁ። ጥጄ እኮ ነው የመጣሁት።
እሺ እጠብቃለሁ።
ውረድና ጠብቀኝ እንጂ እመጣለሁ።
ግድ የለም ለዚህ ምንም ወረድኩ አልወረድኩ ምንም ትርጉም የለውም። አንዴ ብድግ ክትት የለም ቻው። ከዛ በኋላ እንኳን ተራዊ ኢሻንም እንዴት እንደማልፍኛ ኢሻንም እንዴት እኔ እኮ ቆሜ ሲሄድ ሰው እኮ አሁን ወይኔ ቆሜ የሚሄደው በሆነ ነገር። መረቁን አመጣሽ እንደ ቀድመሽ? ምንድን ነው?
ና ውረድ። ምን ነው አልፈለክም?
አይ ማለት እኔ መረቅም መሰለኝ። ከዛ ቡና ደግሞ በትልቅ ዕቃ የሚያመጣሽ መሰለኝ።
ለዚህ ነው ኢንዶሚ እኮ ለዚህ ነው በቃ ሁሉንም ያጠቃል። አሁን እንዲህ ስታየው ሾርባም ነው ምግብም ነው። ተነሳ እና አልፈለክም እንዴ?
ኧረ እበላለሁ እበላለሁ ነው እጠጣለሁ። እሺ
አንተ ቀልዱን ተውና በልተን እንነሳ። ብላ ጠጣ። እየበላ በዛው እየጠጣክ እየበላክ
እየበላው እየጠጣሁም ነው ሁለቱም ስላለው።
አንተ ሰውዬ ቀልድ በጣም ያስቃል። እየበላክ ደግሞ እንስገድ በልተን አልሰገድንም መግሪብም።
አሁን እኮ ተመልከችው። ኧረ አሁን ሰው መጥቶ ቢፈርደኝ ይሄ ጎርፍ እኮ ነው ጎርፍ። ይኸው ሶስት ፍሬ ኢንዶሚ ነው ውስጡ ያለው። መቼም ይኸውልሽ አሁን ይሄን በላው አይደለም ከቤት እስከ ግቢ ድረስ እስከ ወጣ ድረስ አቅም አይኖረኝም። አሁን በዚህ የለኝም። ይሄን በልቼ እንኳን
እስቲ ያው እኔም ካንተ እኩል ነው ያቀረብኩት። በአንድ ቀን ነው ለሁለታችንም ያቀረብኩት። አታማር፣ ዝም ብለህ ብላ። አንተ እኮ ስለምታማርር ነው። በቃ ሰው ያገኘውን።
እሺ በቃ ይቅርታ ክፉ ተናገርኩ። አልበረም።
በቃ ካልፈለክ ተው።
ኧረ ችግር ለፍተሽ ደክመሽ ሰርተሽልኝማ እበላዋለሁ። እሺ
ተው። አይ ካልፈለክ ግዴታ አይደለም። እሺ መተው ትችላለህ።
አይ ችግር የለም። ካስቀየምኩሽ አፉ በይኝ። እሺ አፉ በይኝ።
ሰውዬ ቀልደኛ ሆነሃል። በዚህ በረመዳንማ በቃ ብሶብሃል ቀልዱ።
ይወጣል እኮ ረመዳን ይወጣል።
ለምንድን ነው የምታጉረመርመው? ሆ።
እሺ ኢምራን ቀንጭሬ፣ ወይኔ በአላህ እንዴት እንደምታሳዝን። እኔ እኮ ወንድ ልጅ እንዲህ በምግብ እጦት ቅንጭር ሲል ያሳዝነኛል።
ሱር የበላኸው ኢንዶሚ ምጥጥ ብሎ አልቆ ነው እንዲህ ኩርምት የምትለው። ወይኔ።
ሰፈሩ ምን እንደሚል ታውቃለህ? የህፃን ልጅ ምግብ ይሄ ኢንዶሚ አለ፣ እሱን እየበላ ነው እንደዚህ ሆኖ እያለ ነው እኮ። ቆይ ግን አንተ ቆይ ቆይማ ሚስትህን ቆይ አደብ ማስያዝ አቅቶህ ነው? ቆይ አንተ ባል አይደለ?
ደግሞ ቆፍጠን በል እንዴ፣ ወንድ ልጅ አይደለ እንዴ? ምንድን ነው እንዲህ መልፈስፈስ?
አንቺ ቆይ ነው የምለው ከቤት የምትወጪ ነገር ልትበይ ነው እንዴ የምትወጪው? ለምን ነው አርፈሽ ወደ ስራ ማትሄጂው?
ነጋ ጠባ ኢንዶሚ ስትመግብ ዝም ብለህ እንዲሁ ቀንጭራ ልትቀር ነው እንዴ?
ምንድን ነው የለህም? ቀንጭረሃል እኮ ገና ዙሁር ሳይደርስ።
እንኳን ሚስቴን አብሬ እንደ አደብ አስይዛችኋለሁ ከፈለኩኝ እኔ።
ቆይ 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 አንዴ ልንገርህ፣ ያው እኛ ቤት ማለት ነው አፍጥር እባክህ እኔ ልጋብዝና በእኔ ውጪ ምንም ችግር የለም። ማንም ተርፎ የሚጠጣው ሾርባ አለ። ናና አፍጥር እኛ ቤት። መቼም ያቺ ሚስት ከምታውቀው ኢንዶሚ ይሻላል።
ቢሆንማ ኖሮ እንደ ሰው በዚህ ሰዓት መስጂድ ሄጄ ዚክር እያደረኩኝ አዛን ሲል እዛው ሰግጄ መጥቼ ቤቴ ነበር ማፍጠር የነበረብኝ። እኔ ያለውኝ እንጂ በኢንዶሚን ጉልበቴን አሽመድምዳው በቤት ቁጭ ብዬ አፍጠር ጠባቂ ሆንኩኝ። ወይኔ ስራዬ በቃ እንደዚህ ሆኖ ቀረ። ሱፍራው ተቀይሯል። እቃው ተደርድሯል በአይነት በአይነት። ምን እየጠበቅሽ ነው? አቅርቢልኛ መተሽ ቁጭ ከምትይ።
እባክህ ስዞር ደክሞኝ ነው የመጣሁት። እዚህ ሰፈር አንድ ያልሄድኩበት ሱቅ የለም። ብታይ ኢንዶሚ እያለ የለም ላንቺ አንሸጥም አላሉኝም እንዴ? እያየሁ የለም ለምን ትሉኛላችሁ እላለሁ። ባልሽን ያን የመሰለ መልካም ሰው በኢንዶሚን አቀነጨርሽው እኮ ምናምን ብሎ አልሸጥልሽም አላሉኝም። ቆይ ምን አገባችሁ እነሱ? እኔ ብሬን አውጥቼ አይደል እንዴ የምገዛቸው?
ትክክል ናቸው። ሚስቴ ያላሰበችልኝ ነው እነሱ ያሰቡልኝ። በኢንዶሚን ከፍተኛ ጥቃት እየደረሰብኝ እንዳለ ገብቷቸዋል እነሱ።
አስበው ልክ ሞተዋል። አንዲት መልካም ሴት ይኸውልህ፣ አንዲት መልካም ሴት አግኝቼ ይህንን ማሚላክ ይህንን ወተት ማለት ነው ልጄ የማይጠቀም ያልተስማማው ነው ብላ ሰጠችኝ።
እና ምንድነው የምትይኝ? ቆይ
እንዴ ግን አንቺ ቤት ህጻን ልጅ አለ እንዴ ምናምን ስትለኝ አዎ እባክሽ አንድ የማያድግ ህጻን ልጅ አለኝ እኮ ብዬ ይዤ መጣሁ።
የማያድግ ሕፃን የት ማን አለ?
አዎ
እዚህ አለ እንደ የማያድግ ሕፃን ማን አለ? ለማን ብለሽ ነው ያመጣሽው?
እዚህ ቤት ውስጥ ከኔና ከአንተ ውጭ ሌላ ሰው አለ?
አንቺ ማንን ነው የማያድግ ሕፃን የምትይው? እኔን ነው?
ሌላ ማንን ሊሆን ይችላል? አዎ አንተን ነው።
በዚህ እንደ አናትሽን ብዬ ልክፈልሽ?
በረመዳን ልትመታኝ ባልሆነ። ይኸውልህ ጾምክ እንዳይበላሽ እኔ ነግሬሃለሁ። ያውም ለሚመጣው መድረስን አታውቅም። ቀዳ እንኳን እንዳትከፍል።
ሰፈር ውስጥ በኢንዶሚን ሚስቱ በኢንዶሚን አቀነጨረችው ተብሎ የኢንዶሚን ቀንጨራ፣ ዳንሰኛው ሰጋጅ አንዴ vibrate ላይ አድርገውት ነው፣ አንዴ ምን ያልተሰጠኝ ስም አለ በአንቺ ኢንዶሚን፣ በአንቺና በኢንዶሚን የተነሳ ያህል በቃ ብሎሽ እንደገና ደግሞ የ5 ወር ጨቅላ ነው የ6 ወር ጨቅላ የሚል ሰውን ዱቄት ይዘሽ መተሽ የማያድግ ሕፃን ልጅ አለ ብለሽ እንደገና አዲስ ስም ሰጠሽኝ። እኔ
በቃ ይሄንን ወተት ጠጣ። እሱንም አልፈልግም ካልክ ደግሞ ይቀራል።
ጥንቅር ይበል።
ምን አገባኝ እሱ
ከዚህ በላይ ምን ይቀርብኛል? እኔ
ካልክ እንግዲህ ያው እሱም ቀራል።
እሺ ሴትዮማ የሆነ ቦታ እሷ ታፈጥራለች ወይ ትበላለች ማለት ነው እንጂ አለ ምክንያት እንዴ። አሁን እሷ እንዴት ሆና ነው ወተት የሕፃን ልጅ ወተት በዚህ የምታፈጥረው እሷ? ስለዚህ የሆነ ነገር አለ ወይ ደግሞ አንደኛ ዱጣና ሙሳፊር ነኝ ብዬ በየእንትኑ ልሂድ እንዴ? መቼም አይነ እያየ አልሞት። ምንድን ነው የሚሻለኝ? እኔ ደግሞ ይሄ ረመዳን ይለፍ አሳይሻለሁ። እኔ አይደለሁም እንዲህ እንደቀለድሽብኝማ አትቀሪም። ደግሞ እንዴት ያምራል ሳህኑ እኮ በጣም ነው የሚገርመው። ከየት ነው ግን የምትለቃቅማቸው እነኚህ? ምን አለ ይሄ ሱፍራ እንዲህ እቃዎች ከምትሰበሰቢ ምን አለ ምግብ እንደዚሁ በየአይነት ምናምን ብታመጣልኝ ምን ነበረበት? እንደው ክፋት ካልሆነ በስተቀረ አሁን በዚህ ላይ የሆነ fruit ነገር ቀርቦ ምናምን ስበላ አይ ምን ያረብኝ እንደው አይ እቺን ሙሶሎኒ ለቀክብኝ እንደው እቺ ያልደረሰበት አሉ።
ቢላሂ ሚነ ሸይጣን ረጂም።
እንጂ ቆመ ራሱ vibrate እያደረክ እኮ ነው።
አንተ ኮቴ የለህም እንዴ? ምን ይመስላል ይሄ?
እሺ ኢምራን vibrate ደግሞ እንደውም ያልበቃ ብሎ ህፃናት ወተት ላይ ዘመቻ ጀመርክ።
የምን ዘመቻ የምን ወተት ነው የምትለው? የግመል ወተት ነው? የፍየል ወተት ነው ወይንስ የላም ወተት ነው?
ምን የላም ወተት የቆርቆሮ ነው እንጂ የላም ወተትማ አንጀትህ አይችለው።
አንጀትህ ብትን ይበል፣ አንጀትህ ይበጠስ፣ አንጀት አይኑር፣ አንጀት አልባ ሁን። በቃ በረመዳን ይሄን ክፉ ታናግረኛለህ አይደለም? ይመስላል ኒዶ ነው እንዴ? ኒዶ ሞልቷል እኛ ቤት ኒዶ በሽ ነው። እሰጥሃለሁ ከፈለግ። እንደውም ሳይ የሆነ ትንሽ እንዲህ እንትን ነገር ሆነሃል፣ እሰጥሃለሁ ኒዶ ትንሽ።
እባክህ ኒዶ አይደለም፣ ባለቤት መታ የልጄን ወተት ወስዳ አልሄደችም እንደ ማምላክን።
አንተ እኔ ነኝ የአምስት ወር ህፃን ልጅ ወተት የምጠጣው? ይኸውልህ አሁን ረመዳን ነው አይደለም? ረመዳን ጠብቃችሁ ነው የምትፈታተኑኝ። ይሄ ሰፈሩ በሙሉ አይደለም እኔ ሰፈርተኛ ሁላ ረመዳን መጠቋቀሚያ ሆንኩኝ አይደለም? ምን ላድርግ? ረመዳን ነው ብዬ አንገቴን ደፍቼ ክፉ አልናገርም ብዬ እንጂ አሳያችሁ ነበር እያንዳንዳችሁ። ግን ምን ዋጋ አለው? እቺ ረመዳን ትውጣ፣ ሂሳብ እናወራርዳለን። አሁን ትሰማኛለህ? ሸይጣኔ እየመጣ ነው። ሸይጣኔ ገንፍሎ ሸይጣኔ ወጥቶ ሌላ ነገር ከማድረጌ በፊት ከዚህ ቦታ ዞር ትላለህ ወይስ አትልም?
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር።
ሰላሙ አለይኩም። ሰላሙ አለይኩም። እስካሁን ተኝተሃል? ሰላሙ አለይኩም። እስካሁን ተኝተሃል? ሰላሙ አለይኩም። ሰማም እንዴ? ምን ሆነህ ነው ይሄን ሁሉ ሰዓት የምተኛው?
ምን ላድርግ ብለሽ ነው? ምን አማራጭ አለኝ ታዲያ? ከሱቢ ሱቢ ከመተኛት ውጭ ከሱቢ እስከ ሱቢ ተኛለሁ።
ምን ነው ስራ ይከብድ ነበር እንዴ? ስራ እንዴት ነበር ዛሬ?
በምን አቅሜ? አሁን አሁንማ ቢሮ ገብቼ እስክሪብቶ እንኳን እንደዚህ ሳነሳው እስክሪብቶ ራሱ እየከበደኝ እየከበደኝ መጥቷል።
አይዞክ አይዞክ በቃ በርታ በል። ያው እቺን የምትወዳትን ኢንዶሚ ቀቅዬልክ ትበላትና ይሄ ድካም ግርጣት ሁሉ ነገር ነው የሚወገድልህ። እሺ
የምትወዳትን ኢንዶሚ?
አዎ።
ጉልበቴን ይመጣዋል እንጂ ኢንዶሚን አሁን እውነት ለእኔ ይሄ ጉልበት ይሰጠኛል። ይኸው እንቅልፍ ለቀቀብኝ። እንቅልፍ ሰላት ላይ እንኳን እሰግዳለሁ ብዬ እንኳን እንትን ስል እኮ ለምነው ብሎ እኮ በዛው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እህቴ እንዴት ነሽ?
አልሐምዱሊላህ።
ደህና ነሽ?
ሰላም ነው። እንዴት ናችሁ?
እንዴት ነው ረመዳን?
ምንድን ነው እንደዚህ ቅዝቅዝ ብሏል ሰሉ።
አይ ዛሬ በጣም ይደክማል ትንሽ።
ቀኑ ይከብዳል።
ኧረ ነቃ ነቃ ብሎ እንዴ በረመዳን ሰዓት እንደዚህ ትሆናላችሁ?
ኧረ ነቃ። እኔም እኮ አሁን ዝም ብዬ ከስራ መጥቼ ደከመኝ ትንሽ።
ምንድን ነው ፊትህ በጣም ገርጥቷል።
ያው ረመዳን እኮ ነው ለዛ ነው።
ገርጥቷል።
አይተኸዋል ግን ራስህን በመስታወት?
ረመዳን ከገባ መስታወት አይቻልም።
አዩ ምንድን ነው ችግር አለ እንዴ?
አረ ምንም ችግር የለም። ያው ረመዳን አይደለ በዛ ላይ ስራ ደክሞት ስለመጣ ነው። አረ ምንም ችግር የለም። ምንም አልሆነም።
አይመስለኝም። ምን ያልነገርሽኝ ነገር አለ?
አረ እንዴ ምን ደብቅሻለሁ? ረመዳንም ስራም አንድ ላይ ተደራርቦበት ነው። ለዛ ነው።
ልጁ እኮ ደህና የለም። በቃ ታሟል እኮ አታይም እንዴ?
አረ ደህና ነው። አሁን ሲያፈጥር ታየዋለሽ። ደህና ነው።
ደህና ነኝ።
ተነስና ሻወር ትወስዳለህ። አንተም ትነቃቃለህ። እኔም አፍጥር ልስራ። እኔም አፍጥር ሰራለሁ።
ሻወር ትወስዳለህ?
አዎ ተነስ።
እስካሁን ቢላል የሆነው እንዴት ነው የሚወስደው?
አረ ደክሞት እኮ ከስራ መጥቶ ተኝቶ ነበረ።
ግን ችዬ እወስዳለሁ። እመጣለሁ።
አዎ ደክሞሃል።
ልደግፍህ?
አረ
እኔ የሰው ድጋፍ ነው አልፈልግም። እኔ ምን ሆንኩ? ደህና ነኝ። እኔ የምን ሰው ድጋፍ
ተነሳ ተነሳ።
ደህና መጣሁ መጣሁ።
ልደግፍህ?
እኔ ራሴን መደገፍ አቅቶኝ ነው አንቺ የምትደግፊ? እንዴት ነሽ እህቴ?
አለሁ አልሐምዱሊላህ።
አይ ዝም ብዬ ሰውነቴን ላላቅ ብዬ እኮ ነው።
ምን ታላቅቃለህ? እንደ እባብ እየተሳብክ እየሄድክ ነው እንጂ።
ኧረ ግድ የለሽም፣ ተኝቼ ስላልኩኝ ሰውነቴን ማላቀቅ ስለፈለኩኝ ነው እባክሽ እንጂ እኔ ተሳቢ ተሳቢ እንደ እባብ ምሳብ። ለምን ምንድን ነው? አንቺ ነው ምንድን ነው እንዲያጣድፈሽ እንዲህ ጥረት እየጠራሽ? እሺ ምንድን ነው የሚሻለን አሁን?
የዛሬን ብቻ ቅበረኝ፣ ዛሬን ብቻ። ይኸውልህ አሁን እህትክ ይህንን አሁን ካወቀች እንዲህ በቀላሉ ነው የምትፋታኝ። ስለዚህ ዛሬን ብቻ እንደምን ብለህ ቅበረኝ።
እኮ ምን እናድርግ? እኔም እኮ እርግጠኛ ነኝ ዛሬ ልታፈጥር ነው የመጣችው እዚህ እኛ ጋር። እሺ ምንድን ነው የምናደርገው? ያን የለመድሽውን ኢንዶሚ ልትቀቂላት ነው?
እሺ ምን እናድርግ? እሺ ዛሬ እንኳን ጎረቤቶቻችን ጋር ሄደን ዛሬን ብቻ ቅበሩ፣ እንግዳ መጥቶብን የሾርባ ያህል ጨርሰን ነው እንበላቸው።
የት?
እዚህ ጎረቤቶቻችን ነው። የት?
ቀስ በይ እሺ፣ ድምፅሽን ቀስ በይ። ቆይ እኔም አንቺ እኔን ኢንዶሚን እያቀቀልሽ እንደምታበይኝ የማያውቅ ጎረቤት አለና ነው ሾርባዬን ጨርሻለሁ የምትይው?
እሱ ወሬ ነዋ ታዲያ። ቤት መጥቶ አብሮን ያየ የለም ደግሞ በቃ ሾርባ ጨርሰን ነው ዛሬ ብለን ከዛሬዋ ጉድ ብቻ እንውጣሽ። እኔ እቃውን ይዤ እመጣለሁ። ሄደን እኔም አንተም ጎረቤት ጋር ሾርባ እንጠይቃለን።
ቆይ እኔ አሁን ዕቃ ይዤ የምለምነው እንጂ
ዛሬ ብቻ
ይዘሽ ነሽ ሳህኑን በቃ እሺ። ውይ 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 ውርደት! ውይ ውርደት! ያዋርድሽ ያዋርድሽ። እርግጠኛ ነኝ ደህና ትዳር ያለኝ መስሏት ልታፈጥር ነው የመጣችው። አላወቀችም ኢንዶሚ እንደሚቀቀልላት። እሺ ቶሎ በይ።
ያለ ዛሬ
አንቺ ወደዛ
አይደለም እሱ እኔ ቢዙ ይሻላል።
ምን እንትን ትላለች እዚህ?
ዛሬ አልቅሰን ቢሆን በዚህ ሳህን ሾርባ ይዘህ መምጣት አለብህ። ና አሁን እንሂድ።
አንቺ ጦስ ነው። እሺ ቶሎ በይ ቀስ ብለሽ። ኧረ እባክህ ኧረ እባክህ ቶሎ በል አብዲ ሰመድ ና እንጂ ቶሎ በል። አብዲ ሰላም አለይኩም። እንዴት ነህ? ደህና ነህ? ኬፍ እባክህ ማዘር ሾርባ አልቀቀለችም እንዴ?
አዎ ዛሬ ቤት አልዋለችም።
ምን ነው?
ያው አልሰራችም።
ሳምቡሳስ ሳምቡሳም አልሰራችም?
አዎ።
ነገሩ ነገር እያኘከች ተዋል እንጂ እሷ።
ቆይ ዛሬ ሚስት በኢንዶሚ ነው እንዴ የምታስፈጥርህ?
አንተ የምን ኢንዶሚ ነው ምን ይላል? አንተ ነቀዝ፣ የልጅ ነቀዝ።
እሺ።
ኢንዶሚ ይለኛል እንዴ በእናታችሁ። ይኸው ሚስቴ ጦስ ነው ለዚህ ሁሉ የሚያበቃኝ። ሙሉ ሰፈር ነው እንዴ እንደዛ የሚያቀኝ ነኝ። ወይኔ ምን ነው ሰው ግን እንዴት ተጨካከነ በሾርባ? አይ ያንተ ማዘር ሾርባ አልቀቀለችም? አሬ ከየት ነው እሺ ሾርባ የሚለመነው? አ baby ሾርባ አለ ወይ? ሾርባ አለ ወይ ሳምቡሳ አለ? ከየት ነው እሺ ምናምን ምን ብዬ ነው ቤት ስንገባው? አለ የለም። ነቀዝ ብቻ ነቀዝ። የሰው ስም ማኘክ ነው ስራችሁ፣ ሌላ ምንም ስራ የላችሁም። ሁልሽም
ኢምራን፣ ሀዩ፣ ኢምራን የት ሄደው ነው? ሀያት፣ ኧረ ሸወደችኝ ማለት ነው። እኔ ወይ ጉድ! ሰው እንዴት ባዶ ቤት ሰውን ጥሎ ይወጣል? የምትገርም ሴት እኮ ናት። ወይኔ ወንድሜ፣ እኔ የሚያሳዝነኝ የእሱ ጅልነት እኮ ነው። ሰው እንዴት በመልክ ተታሎ ይኖራል? በእናታችሁ
እቺ አሁን ደህና ይህንን ሊጥ ሾርባን ትከለክለኛለች እንዴ?
አንቺ መጣሽ?
አዎ በእናትህ እንደና ሾርባ እንደሚቀቅሉ ሰው ሊጥ ሊጥ የሚለውን ሾርባቸውን ይከለክሉኛል።
የሆነ ሁለታችንም እኮ እንደዚህ ሳህን ይዘን ስንሄድ እኮ ልዋጭ ምንሰራ እኮ ነው ይመስለው አይደል?
እሺ አሁን ምንድን ነው የሚሻለው?
ይሄ ሁሉ ያንቺ ጦስ ነው። ያንቺ ጦስ ነው እንዲህ የሚያንከራትተኝ፣ በየሰው የሰው ፊት የሚያስገርፈኝ ያንቺ ጦስ ነው።
አሁን ሰው ፊት አንሰዳደብ፣ ና ቤት እንግባ። ቤት ነው።
ያንቺ እንትን ነይ ነይ ተከተይኝ። አሁን ትመጪ ከሆነ
አንተ ሰውዬ
እህቴ የምትልሽን ነገር እንደምትወጪው ተወጪው። እኔ አያገባኝም። እዚህ ኢንዶሚን እየቀቀልሽ አንቺ ነሽ ለዚህ ሁሉ ያበቃሽኝ። እሺ?
ወይኔ ዛሬ ተዋ።
እሺ ሸዋር ውሰድ ብላ ወደ ውጭ አወጣችዋ። ለካ ሰፈርተኛው የሚለው ነገር እውነት ነው ማለት ነው። ከሰፈር ሱቅ ኢንዶሚን እየገዛች ቀቅላ ነው የምታበላው ሲሉኝ እኮ እኔ ማመን አቅቶኝ ነበር። ወይኔ ወንድሜ፣ እኔ አንድ ቀን እንኳን ሳይመቸኝ ቀን አንድ ቀን በስነ ስርዓት እንኳን አላስፈጠርኩትም። ብቻ ትምጣት፣ የማደርገው እኔ ነኝ የማውቀው።
ምነው ውጭ ወጣሽ? ምነው በሰላም ነው?
ስለፈለኩ። አንቺ ግን እንደው ትንሽ አታፍሪ? እፍረት የሚባል ነገር አልፈጠረብሽም?
ምነው ችግር አለ? ምን ተፈጠረ?
እቤት ውስጥ ለምንድን ነው ምግብ የማይዘጋጀው?
አዘጋጅቻለሁ እኮ አለ። ሰዓት ሲደርስ አቀርባለሁ ብዬ።
የት አለ ያዘጋጀሽ?
ውስጥ አለ። ታዲያ ሰዓት ሲደርስ አቀርባለሁ።
ሰዓት ሲደርስ ኢንዶሚን ነው የምትቀቅየው? ይሄ ሳህን ምንድን ነው እጅሽ ላይ ያለው? እሱም እጅ ላይ አንቺም እጅ ላይ ያለው ምንድን ነው?
እንትን እኮ ነው ሾርባ።
ሰፈርተኛው ሾርባ ለመለመን ነው የወጣሽው?
አይደለም፣ ሾርባ ቤት ጨርሰን በዛ ላይ ከሰል ምናምንም አልነበረም።
እሱ ጉዳይ አይደለም። ገባሻ? እንዴት ነው የምታስቢው? ሴት እኮ ነሽ። ያገባሽ ጌጥ እንድትሆኝ ነው እንዴ? እስኪ ንገሪ። አንተስ ቢሆን እንዴት ነው የምታስበው? አንተ እኔ ይልቁ የሚገርመኝ ያንተ ድድብና ነው።
እኔ እኮ ይኸውልሽ አሁን ይሄ ኢንዶሚን ምናምን የተባለው እንትን ነው። አንቺ አሁን ሰፈር ውስጥ ምናምን ሰማሁ ላልሽው ቀነጨረ ምናምን ነገር ለምትይው ይሄ ከአፍጥር በፊት ዝም ብሎ እንደ dessert የሚቀርብ ነው እንጂ አጋጣሚ ደግሞ የሾርባ እህልም ስላለቀ ምናምን ዝም ብለን ይሄ ጎረቤት አለ እንጂ እንደምታስቢው አይደለም።
ይኸውልህ እሱ ጉዳይ አይደለም። እኔ ግን አይኔ እያየ ግን ስትጎዳ ማየት አልችልም። ገባካ? ቆይ ለምን ነው ታዲያ አግብቶ የሚያስቀምጥሽ ቤት ውስጥ? እስኪ ንገሪኝ። እኔ እኮ ከዛሬ ነገ እመጣለሁ ብዬ ሳይመቸኝ ቀርቶ እንጂ ቆየሁ ከሰማሁ ወሬ። እስኪ ንገሪኝ። አሁን ይሄ ልጅ እንደዚህ ነበር? ኢምራን ቱርኩ ኢምራን ቱርኩ እያሉ ነበር ሰፈር ላይ የሚጠሩት። እኔን ቱርክ ያርገኝ እንኳን ቱርክ ሊመስል ይኸውልሽ፣ ጭራሽ ውሃ ጭራሽ
አሸባው መሰልኩ አይደል?
ጭራሽ እኔ ጋር አንተ ዝም በል፣ እኔ ጋር እንዳታወራ። ይሄ ሁሉ ያንተ ስራ ነው። በፊትም ነግሬሃለሁ። መልኳን አይተህ አግብተህ ነው እንደዚህ ጉድ የሆንከው። ለማንኛውም ተነሳ አንተ፣ እኔ ጋር እንሄዳለን። ረመዳንንም ሸዋልንም አብረን ነው የምንጾመው። እኔ ለአንተ አላንስም።
ተይ እንጂ እህቴ፣ ሚስቴን ጥዬ የት ነው የምሄደው?
ነገርኩህ። ምስቴ የምትላት መልኳን አይተህ ያገባህ ሴት እንዴት እንደምታደርግማ አየህ ነው እኮ።
አይ እሷ እኮ አጋጣሚ ይሄ ምናምን ይሄ ጎረቤት እንጂ ይሄ ኢንዶሚኑም እኮ ለ dessert ምናምን ብላ እንጂ ዛሬ ሾርባ እህል ስላለቀባት ለዛ ብላ ነው እንጂ እንደዛ አንቺ እንደምታስቢው እኮ አይደለም።
እሱ እኔን አያሳምነኝም። አትልፋ። ተነስና እንሂድ አሁን።
በቃ እኔ ከሚስቴ ጋር ነው ረመዳን ነው የምትሆን። አንደኛ ደግሞ ረመዳን ነው፣ ክፉ ደግ አትነጋገሪ። በቃ እሺ፣ እባክሽ በቃ
በቃ እንደዚህ ነው። ለነገሩ የልብ የልብ የሚሰጣት እኮ አንተ ነህ። ድሮም አንተ ማለት ነው። ለነገሩ ይህንን በደርዘን እያልኩ አንተ ሰፈር የሚሉት እውነትን እንደ ቀነጨርክ ትቀራታለህ። የቀነጨርክ
ሰማሽ አይደል? የቀነጨርክ እህቴ የሆነችኝ ዛሬ ይኸውልሽ እንደ በረሮ እንዲህ አናቷን ብያት በዳዴ ነበር ማስኬዳት። ሰማሽ አይደል? ይሄ ሁሉ የሚሆነው ለአንቺ ነው፣ ስለምወድሽ አንቺ ኢንዶሚን እያበላሽ ይሄ ሁሉ የኢንዶሚን ዘመቻ ነው እንደዚህ እየወረደብኝ ያለው እኔ ላይ።
ትሰማኛለህ? አሁንም እንደውም እንኳንም ሰፈርተኛ ሾርባ ከለከለ። አንድ ያንን ሾርባ ቀምሳ ቢሆን ኖሮ ይሄን ኢንዶሚን ተመልሳ አበላም ነበር። ደግሞ ትሰማኛለህ? ወደድክም ጠላክም አሁንም ይሄንን ኢንዶሚን ነው የምትበላው።
አሁንም ኢንዶሚን። ቆይ ቆይ፣ እኔ በጣም የሚገርመኝ ነገር እህቴን እሺ ብዬ ከእህቴ ጋር ባለመሄዴ ነው መተሽ አናቴ ላይ ፊት ያልሽው። አልበዛም?
ምነው መሄድም አምሮክ ነበር? እንደውም ዕዳ ቀለልክልኝ እኮ ብትሄድ።
ነገሩ አንቺ
ለምን ሳትሄድ? አንተ እዚያው አፍጥረህ እዚሁ ትተኛለህ እንዴ? ደግሞ ሱቢ አዛን ሊል ነው።
ስንት ሰዓት ነው?
አዛን ሊል ነው። ተነስ ስሁር እንብላና።
እንዴ ሱር ደረሰ እንዴ?
አዎ ልብስህን እንኳን አትቀይርም፣ በዋልክበት ታድራለህ።
ወይኔ እሱ እኮ ነው የሚገርመኝ። በእናትሽ ይህ እንደጠገበ ሰው ደግሞ እንቅልፍ ሲወስደኝ እኮ ነው የሚገርመው።
አላምንም ብለህ እኮ ነው እንጂ በጣም ጠግበህ ነው ስታፈጥር የምታፈጥረው።
እንዴ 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 ዛሬ
ደስ አለክ?
ማሻአላ ማሻአላ ማሻአላ። ምን ታይቶሽ ነው? አይኔ አይደለም አይደል?
ኧረ አይንህ አይደለም።
እኔ የምልሽ ግን በጣም አሳዘንኩሽ አይደል?
በጣም እኔ ያላዘንኩልህ ደግሞ ማን ያዝንልሃል?
እውነትሽን ነው። በኢንዶሚን እኮ በጣም እኮ ተጎድቼ ነበረ። አልሐምዱሊላህ ረቢል ዓለሚን የአላህ የኔ ጌታ ነው ከኢንዶሚን የገላገልከኝ። ውይ ውይ ኢንዶሚን መቼም የሆነ ሰው ነግሮሽ መሆን አለበት እንጂ አንቺ ለእኔ አስበሽ እንደዚህ እንደማታቀርቢ ያውቃል። ማን ነገር
እኔ ለባሌ ለማሰብ ግዴታ ሰው እኔን መምከር አለበት እንዴ?
እኔ እኮ አልቄ ነበር እኮ፣ አልቄ ነበር እኮ። ይሄ ምድረ ወረኛ ጠቅላላውን ሰፈሩ ላይ ይሄ በኢንዶሚን ቀነጨረ ምናምን የሚለው ጠቅላላ ማለት ነው። አፉን ዘጋ። አሁን ምንም የሚለው ነገር ወሬ የለውም። አሁን እሺ፣ የት አለ እንትኑ ሳህኑ? ሌላ ሳህን ላንቺስ?
እንዴ? ኧረ ግድ የለም አንተ ጥገብ፣ ከዛ በኋላ እኔ እበላለሁ።
ይሄን ሁሉ ምን አደርገዋለሁ?
ባይሆን አዛን እንዳይለብክ።
ይሄን ሁሉ ብቻዬን አልበላ። ምን ስጠግብ ይሄን ሁሉ ማን ይጨርሳል እንዴ? ደቃው ሴት አለ
ኧረ ችግር የለውም አንተ ጥገብ፣ ከዛ በኋላ ኧረ እንዲሁ አንስተህ ገልብጠው።
ምንድነው? ጭልፋም የለ
ደግሞ ለዚህ ጭልፋ ትፈልጋለህ?
እንዴ? ይሄን ሁሉ ኧረ ተይ፣ ይሄን ሁሉ ማን ያልበላም እንዴ? በአንድ ጊዜ ወዜ አመዳም የነበረው ወዜ አሁን ፏ አቤት እንደ መስታወት ነው አብረቀርቆልሽ አሁን።
እኔም እኮ እሱን ብዬ ነው።
ለማንኛውም ግን ጥሩ ነው አልሐምዱሊላህ ረብል ዓለሚን። አይ ምድረ ወሬኛ ጠቅላላ አሁን ሰፈር በኢንዶሚን ቀነጨረ ምናምን የሚለኝ ጠዋት ወዜ ነው ያየዋል። አሁን ይሄን የመሰለ ምግብ ሰርተሽልኝማ ዛሬ ቀይ ወጥ ትክክል
አዎ እሱ surprise ነው። አታየውም?
ሩዝ በስጋ ነው። አይ ገብቶኛል ምን እንደሆነ። እሺ ለምን አንበላም? ይሄን ሁሉ ማን ይበላል? አልበላም ይሄን ሁሉ።
አንተ ጥገብ መጀመሪያ ተጎድተህ የለ እንዴ? አንተ ስትጠግብ በላለሁ እኔ።
እሱማ ተጎድቻለሁ። እኔ መጎዳት አንድና ሁለት አለው እንዴ?
እኔም እሱን ብዬ እኮ ነው።
መቅኔ ሁሉ እኮ የለም እኮ ነው ተመጧል እኮ እንዳሁን ስነሳ እኮ እኔ መንቀጥቀጤ ብቻ እኮ አይደለም። አሁን ይሄ ቀቀቃ ቀጨጫ ቀጨጫ እኮ ነው ጉልበቴ ሁሉ አሁን ይሄ መገጣጠሚያ ጠቅላላ ቆቆቋ ቆቆቋ ቆቋ በቃ የማይጮህ ሰውነት ክፍል የለም። ጆሮዬ ሁሉ እንዲህ ሳደርገው ይጮሃል። ልክ የአውራ ዶሮ ዝርያ ያለብኝ ይመስል አልኩሽ። ይኸው ቆቆቋ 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 አውራ ዶሮ እንደኔ አይጮህም። በጣም ነው የተጎዳሁት እኔ።
እኔም እሱን ብዬ እኮ ነው። ታዲያ ዛሬ
ኢንዶሚን እኔ ላይ ያደረሰብኝ ጥቃት ማንም እኔ ላይ እንደዚህ ጥቃት አደርሶብኝ አያውቅም። ዞሮ ዞሮ ግን በጣም ተቀይሜሽ ነበረ። እውነት በረሃብ ልደፋኝ ነው፣ በኢንዶሚን ልደፋኝ ነው እያልኩኝ በጣም ሀሳብ ሆኖብኝ ነበረ። በጣም የሚገርመው ነገር ግን ዛሬ ያው በጣም
እኔ ራሱ እኮ በጣም እንደጎዳው ሳስበው እንዴት ነው ይሄ ልጅ እኮ እውነት አለው ብዬ።
ቀላል ተጎድቻለሁ እንዴ? እንደኔ የተጎዳ የለም
በል በቃ አሁን አቅርብና ብላ፣ አዛን ሊል ነው።
እኮ ያለ ለአንቺም ሳህን ያዣል። ይሄን ሁሉ ማን ይበላል?
ኧረ ግድ የለም ከአንተ የተረፈውን በላለሁ እኔ ከአንተ የተረፈውን በላለሁ።
ይሄን ሁሉ መቼም አልጨርሰውም እንዴ? ምን ሆነሻል? ምንድን ነው ቡላም ነገር ይመስላል ግን ልገምት፣
አዎ እስኪ ገምት፣ ምን ይመስላል?
ሩዝ በስጋ ወይ ቡላ ነው ወይ ሩዝ በስጋ ነው። ከዛ ውጭ አያልፍም።
በቃ surprise ነው። ለምን አታየውም?
Surprise። أعوذ بالله من الشيطان الرجيم።
ምን ነው ምን ነው
أعوذ بالله من الشيطان الرجيم።
ምን ነው ምን ሆንክ?
ላጣራው አይደል? أعوذ بالله من الشيطان الرجيم። أعوذ بالله من الشيطان الرجيم።
ምን ነው ምን ሆንክ?
እኔ መቀለጃሽ ነኝ ወይ?
ምነው ምን ሆንክ? ቁጭ አልክ።
ኢንዶሚን በስንት ጣዕሙ ከኢንዶሚን ተገላገልኩኝ። ሩዝ በስጋ መጣ። ደቃ የታለ? ለዚች የምታክል ዳቦ ይሄን የሚያክል ድስት እኔ ላይ ፊልም እየሰራሽ ነው። እኔ ላይ ኮሜዲ ፊልም እየሰራሽ ነው። እስኪ ንገሪኝ። ወይኔ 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 ወይኔ! የአንቺ መቀለጃ ሆኜ እንደዚህ ልቀር? ደግሞ ጎምጠሽ ነው የምታመጪው? ነክሰሽ ጎምጠሽ ቆርጠሽ ነው የምታመጪው? እንደው ጅብ ይሞጥሽ።
እና የሆነ ነገር ቢኖረው እኮ አንተን እንዳይጎዳክ ብዬ ነው የቀመስኩልህ።
ከኢንዶሚ ተገላገልኩ ብዬ ገና አልሐምዱሊላህ ብዬ ሳልጨርስ በዚህም ያክል ድስት እቺ ዳቦ ምን ማለት ነው? የሆነ እኮ ዶሮ አሮስቶ ምናምን ያደረግሽበት እኮ ነው የሚመስለው እኮ።
ስማኝ ስማኝ፣
አቦ የተራበ ጅብ ይጉመጥሽ። ሌላ ምንም አይደለም። የተራበ ጅብ ይጉመጥሽ።
ይኸውልህ እቺን እኮ ብትበላ ሱቢን ሰግደህ ትተኛለህ። ከዛ ደግሞ ዙሁር ሰግደህ እስከ አስር ተመልሰህ ትተኛለህ። ለአስር ቀስቅሼ ሰግደህ ትተኛለህ። ከዛ
ትንሽ እንኳን እዝነት የሚባል ነገር የለሽም። ትንሽ እንኳን እዝነት። ምን አይነት ጊዜ ላይ ነው የደረስነው? አንቺ ምን አይነት ሚስት ነሽ ግን? ምን ስል ነው አንቺን ያገባሁሽ?
እኔ ባዝንልህ አይደል ይሄንን አንድ ከላዩ ላይ ጎምጬ ያቀረብኩልህ አልበላም አልክ እና
ወይ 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 የአንቺን ጉዳይ ያሳየኝ፣ የአንቺን ጉድ ያሳየኝ። እኔ ምንም አይደለም። ቢ ምግብ ያድርግልሽ ቢው። እሺ።
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር።
እና ይሄ ነው የደረሰብኝ ጥቃት፣ ይሄ ነው የደረሰብኝ በደል።
ስማ፣ አንተ ላይ የደረሰው በደል በሙሉ እኮ እኔ ላይም ደርሶብኛል። ግን እንዳንተ እንደዚህ አሳምሞኝ እኔ እንደዚህ አልተውረገረኩም።
ኧረ ተው፣ ኧረ ተው፣ ኧረ ተው።
ስማ፣
ያንተና የኔ በደል ቢመዘን የበሬና የጥጃ ያክል ነው ልዩነቱ። ተወኝ እና አሁን ምን ላድርጋት? ቁርጭምጭሚቷን ልቆርጭመው፣ በቴስታ መሀል አናቷን ልበጥብጠው፣ ወይስ በዚህ ለሁለት ከፍያት ሁለት ትንንሽ ላድርጋት? ለነገሩ ተወው፣ አንድ መሆን አልቻልኳትም።
ስማ፣ ጭራሽ ሌላ ደውስ መግባት ነው እንዴ የምትፈልገው? ምን እየሆንክ ነው? አሁን የምትላቸው ነገሮች እንዳሉ እኮ በጣም የወደቁ ነገሮች ናቸው።
እንዴት
እንደዚህ ማድረግ የለብህም በፍጹም። ወንድ ልጅ አይደለህም እንዴ? ወንድ ልጅ ቆፍጠን ሲል ነው የሚያምርበት። ስማ ቆይ፣ አሁን እኮ እሷን ሄደህ በዚህ ዱላ አንዴ ብትላት ፍግም ነው የምትልልህ። ያኔ ደግሞ ወዲያው ላንተው ነው።
ታዲያ እሱን አይደል የምፈልገው? ፍግም ትበላ።
ፍግም ማለች ማለት እኮ አጥሚቱን ሙቁን ስፈልግ ዶሮ ስፈልግ በጉን ረድልኝ ትልሃለች። መረቁን በላይ ላይ ትጠጣለች። ጭራሽ ፈርጥማ ትነሳለህ እንዴ?
እኔ ኢምራን ነኝ ለእሷ በግ ዶሮ ማርደው?
እና እንደዛ ዘርርሃት ዝም ልትልህ ነው?
እና ታዲያ ምን ተሻለኝ?
ሚሻልህማ አንድ ዘዴ አለኝ እኔ። አንተ ወንድሜ እንደዚህ አደባባይ ላይ ወጥተህ ስታለቅስ ዝም ማለት አልችልም። ስለዚህ አንድ መላ አለኝ። ለምንድን ነው እሱን የማታደርገው?
ምንድን ነው እስኪ ንገረኛ። ወዲህ በለው መላውን ወዲህ በለው።
ስማኛ፣ ይኸውልህ ምን ታደርጋለህ መሰለህ፣ እኔ አንድ የማውቀው ስፖርተኛ አለ። የምን አትለኝም?
የምን ስፖርት?
የቦክስ ደግሞ የሌላ አልልህም።
እሺ።
የቦክስ ድብና አድርገህ ስልጠና ትወስዳለህ። በስልጠናው ብቁ ከሆንክ በኋላ ዝም ብለህ ቤቷ ትሄዳለህ። ገባህ አይደለ? ከዛ time ህን ትጠብቃለህ። እንዲህ እንዲህ ምናምን ትልና ትባላታለህ። እኔ ልንገርህ ላሳይህ፣ ለአንተው እኮ ነው። እንደዚህ ነው የሚያሟያ ስሜቱ። ስስ ብልቷን ትፈልግና ታጠቃታለህ።
አንተ ስስ ብልት ማለት እዚህ ጋር ነው እንዴ ያለው?
በቃ እሱ ጋር ነው ያለው።
ወይኔ።
ከዛ ልንገርህ፣ ጸጥ። አዎ እንደሱ ወንድ ልጅ ሰንዝሬ ደግሞ ይኸው እንዲህ ስትል ፊትህን ከልል። ገባህ አይደል? ፊትህን ትመክታለህ።
እንዲህ ነው?
እሱ ያሳይሃል አልኩህ። እሱ ያሳይሃል። አዎ እንደሱ ብቁ ከሆንክ በኋላ እንደለመደችው ኢንዶሚኗን ይዛ ሱክ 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 እያለች ወደ አንተ ስትመጣ አንተ ጠብቃትና ስስ ብልቷ ላይ በቃ ገባህ አይደል?
ገባዋ።
ትገባላታለህ። ገባህ አይደል?
በደንብ ምን ደግመሃለሁ?
እንዴ ልትደግመኝ ነው እንዴ?
ላሳይ ብዬ ነው።
በቃ አንዴ እኮ አሳየኝ። ስስ ብልት እዚህ ጋር ነው አይደለም? አሁኑኑ እገባለሁ።
እሱን ካደረግክ በኋላ ትሄድና ፍግም ምትልልሃለች። ገባህ አይደለ? ሄዳ ፍግም ትላለች ቤት ውስጥ። ከዛ ከአመት እስከ አመት፣ ከረመዳን እስከ ረመዳን፣ ከሸዋል እስከ ሸዋል አልጋዋ ላይ ዝር ትልልሃለች።
እኔ የምለው ግን ታዲያ ተዘረረች ወዲያ ተመልሶ ሆስፒታል እሷን መውሰዴ አይቀርም ብዬ እኮ ነው።
ምን ትፈልጋለህ? ወይኔ እኔ ለዛ ጥሩ መፍትሄ አምጥቼ አይደል እንዴ እንደዚህ አድርጋት ምልህ?
ይህም መፍትሄ
ሰብራ አስቀምጣት ምልህ እኮ እሷ ሄዳ ፍግም ስትል የምን ሆስፒታል መመላለስ ነው። እዛው አልጋ ላይ ታስተኛትና በግልኮስ።
ለምን ያህል ጊዜ?
ከአመት እስከ አመት፣ ከረመዳን እስከ ረመዳን፣ ከሸዋል እስከ ሸዋል እዛው አልጋ ላይ ሆና ጠብ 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 ሲልላት ያኔ አደቧን ትይዛለህ።
እዛው አልጋ ላይ ሆና ማለት
እንደውም ትቀንስባታለህ፣ ስትፈልግ ትጨምራለህ። ጠብ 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 እያለ ከአመት እስከ አመት ታስታግሳታለህ።
እኔ የምለው ግን እንደው ተጉልበሱ ይልቅ እንደው ቢሆን ኖሮ ኢንዶሚ ነበር እንዲህ እያሳዩ ለራስ መጉረስ፣ እያሳዩ ለራስ መጉረስ ነበር።
እሱንም ትችላለህ። እሷ በተኛችበት ሰዓት አንተ ይኸው ከፈለክ ጥብሱን እራስህ።
ቆይ ነው የምለው ግን ኢብራሂም፣ አንተ እንዲህ እንዲህ ሳትነካካኝ ማውራት አትችልም?
አይገባህማ።
ቆረቆርከኝ እኮ እስኪ በቃኝ ድረስ።
አይገባህም።
ቆመህ አውራኝ እዛው።
እንዲገባህ ብዬ እኔ ለአንተው ብዬ።
ታዲያ እንደ የሚገባኝ ሰውነቴን እየበሳሳ ሆነ መታኝ ስስ ብልት ብለህ አየሁኝ። እሺ።
እሺ በቃ የምንግባባ ከሆነ እንዲሁ በአፌ እነግርሃለሁ።
አይሄድኩኝ በቃ ቦታው ብቻ ትወስደኛለህ። ሄጄ ዛሬውኑ እመዘገባለሁ፣ ዛሬውኑ ሰለጥናለሁ። እኔ ለእሷ አንሼ ነው ስስ ብልቷን እላትና ይኸው።
ያዝ።
ቻው።
ያዝ።
ምን ያዝ።
እንደዚህ።
በቃ።
ወንድ ልጅ ቆራ።
ጓደኛ ለዚህ ነው ወንድ ልጅ ቆረ። ወንድ ልጅ እኮ ተዋርዶ ነበር። ይኸው በትር ይዞ ነው የሚዞረው ወንድ ልጅ በትር ይዞ። ኢብራሂም ትወስደኛለህ? እሺ መጣሁልሽ፣ ሰልጥኜ መጣሁልሽ፣ አበቃልሽ፣ ከተትኩልሽ። ከዚህ በኋላ።
Nice ፍጠና ኤ ጄ ዴቫ ትዘግ up nice ፍጠና up nice up ፍጠና nice up አቴ up ሲ nice up እዚህ ጋ up nice ፍጠና ኤ ጄ ዴቫ ትዘግ up nice ፍጠና up nice up ፍጠና nice up አቴ።
እሺ ወንድሜ እንዴት ነው?
ደህና ነኝ አልሐምዱሊላህ።
ሰላም ምን ልተባበር?
ደህና ነኝ አልሐምዱሊላህ። ስፖርት ልሰራ ፈልጌ ነበር የመጣሁት።
ይቻላል ይቻላል። ለሚሰሩ ሰዎች ሁሌም በራችን ክፍት ነው።
ምን ምን አይነት ስፖርት ነው የምታሰሩት?
እዚህ ጋር ስፖርት ቦክስ ነው የምናሰራው። ከዚህ መልስ ወደዚህ የ free ስፖርቶችን ቦክስ ላይ ትኩረት እንሰጣለን። በዚህኛው side ደግሞ እዛ ጋር የክብደት የሰውነት ማጠንከሪያ ወይም የሰውነት ማደለቢያ ስፖርት እንሰጣለን። በዛ በኩል።
ማደለቢያ?
ማጎልበቻ ለማለት ነው።
እንዲህ እሺ፣ ቦክስ ያዝከው ላይ ያዝልኝ፣ ቦክስ ያዝከው ላይ ነጥብ ያዝልኝና ቦክስ መንጋጭላን የሚያላቅቅ ቦክስ ታሰለጥናላችሁ ወይ? ለበቀል የሚሆን ስፖርት የላችሁ?
ምንድን ነው እያወራ ያለው?
ለበቀል በቃ እኔ የምበቀለው ሰው አለ፣ መበቀል የምፈልገው ሰው ስላለ ለዛ ነው የመጣሁት ነው።
ወንድሜ እኛ ስፖርትን የምናሰራው ለጤንነት፣ ራስን ለመጠበቅ፣ ራስን ለመከላከልና የተስተካከለ ሰውነት የተስተካከለ አቋም እንዲኖረን እንጂ ለበቀል እንደዚህ አይነት ስፖርትን አናሰራም። አመለካከት የተሳሳተ ስለሆነ ይህንን ስልጠና ስለማንሰጥ መሄድ ትችላለህ።
ኧረ እኔ ልፈትን ብዬ ነው፣ ልፈትን ብዬ ነው፣ አውቄ ነው። እነኚህ ሰዎች እንዴት ነው ማንን ነው የሚያሰለጥኑት? አሁን እዚህ ከተማ ውስጥ ይሄ ሀንግ የሚሰሩ ማጅራት የሚመቱ በጣም በዝተዋል። እነኚህ ሰዎች ማን ነው እያሰለጠነ የሚለቅብን የሚለውን ለማወቅ መመራመር ስለፈለኩኝ ነው እንደዛ ያልኩ እንጂ እውነት መበቀል ፈልጌ አይደለም። እኔ ሞኞ ጉድህን አላወቅም።
ምን አልከኝ?
አረ ወዲህ ነው ጨዋታው፣ እዚህ ነው፣ እዚህ ነው።
አይ እንደዛ ከሆነ ጥሩ። እንዳልኩ እኛ የምንሰጣቸው ስፖርቶች የቦክስ እንቅስቃሴና እንዳልኩም የሰውነት ማጎልበቻ ነው።
እሺ።
በሳምንት 3 ቀን አለ የቦክስ እንቅስቃሴ። እዛ ጋር ደግሞ የምታየው ሳምንቱን ሙሉ ቀን በቀን training አለ። እንደምታየው ሰዎች እየሰሩ ነው። አዎ ክብደት ማንሳት ነው፣ የተለያዩ ስፖርቶችን በዚህኛው side ሳምንቱን ሙሉ ቀን በቀን አለ። የቦክሱ እንቅስቃሴ ግን በሳምንት 3 ቀን አለ። ማክሰኞ፣ ሐሙስ፣ ቅዳሜ።
እኔ የምለው ግን ምን ያክል 24 ሰዓት ብሰራ ግን እንደነሱ ፈጣን መሆን እችላለሁ?
ወይ
አንተ ንፋስ በላቸው እኮ አንተ ከዚህ ስትመጣ በዚህ ቀለቤን ይዤ ልምጣ እዚህ። መቼም እዛ ኢንዶሚ ከመብላት ይሻለኛል። እዚህ ቁጭ ብዬ ብሰራ ይሻለኛል።
እዚህ ስለኖርክ አይደለም እኮ የምትለወጠው። የሚሰጥህን ነገር በአግባቡ ከተጠቀምክና በአግባቡ ተቀብለህ ተግባራዊ ካደረግክ በአጭር ቀን ውስጥ ትለወጣለህ።
ግን ይሄ ምቱ የቦክስ የእውነት እንዳታደርጉት ግን እኔ አንዴ ከመታችሁኝ ክርትም ነው የምለው። አቅም የለኝም። እኔ እዚሁ ድፍት ብዬ አልበረክትም።
አይ ወንድሜ፣ እንደዛ ነገር ውስጥ እንኳን አገባም። ልክ እንደገባህ እኮ ወደ ቦክስ ሳይሆን የምትሄደው የተለያዩ step ኦች አሉት። ለሁሉም ነገር ትደርስበታለህ። እዚህም ላይ ትደርስበታለህ፣ one two ንም ሁሉም ላይ ትደርስበታለህ። ግን እንደገባ እዚህ ውስጥ ሳይሆን የምትገባው በ step step ነው የምትሄደው።
ምን ያክል ሰው አለ አሁን እዚህ የሚሰራ?
በጣም ብዙ ሰው አለ። አሁን ያየሃቸው ሁለት ሰዎች በተለይ ልዩ ፕሮግራም ይዤላቸው ማሰራቸው።
አቤት ትንሿ ቅመም ነች። አንተ እኔ ከእሷ መብለጥ ስለምፈልግ ብቻዬን መስራት ነው የምፈልገው።
አንተ መሆን ትችላለህ።
ብቻዬን በቃ።
ይቻላል።
ወይኔ ያለቀልሽ ሚስቴ፣ አለቀልሽ ሚስቴ። ጉድሽ ፈላ ከዚህ በኋላ።
ምን አልክ?
ኧረ ወዲህ ነው። በጣም ደስ ብሎኛል። በቃ አሁን እንጀምር እንዴ?
በቃ አይ ከመጀመር በፊት እኮ ትጥቅህን መያዝ አለብህ። ፕሮግራሙንም ሁሉንም ነገር አውቀህ፣ ለምሳሌ normal training እንዳልኩ ሳምንት 3 ቀን ነው፣ ሐሙስ፣ ማክሰኞ፣ ቅዳሜ። አንተ ደግሞ ልዩ ፕሮግራምን ስለፈለግ ሰኞ፣ ሮብ፣ አርብን ትመጣለህ።
በማንኛውም ቀን ይሆንልኛል። በሁሉም ቀን እኔ ተዘጋጅቼ ነው የመጣሁት። በቃ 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 መዝግበኝ፣ የሚከፈለውን ከፍላለሁ፣ ተዘጋጅቻለሁ።
መልካም ይቻላል።
አሁኑኑ መጀመር እችላለሁ። እኔ እንግባ።
ለመስራት ዝግጁ?
አዎ በቃ ምን ከዚህ በኋላ ማባክነው ጊዜ የለም።
አለቀ። ልብስ ቀይርና ያለውን ነገር
እሺ በቃ።
ሰውነት አይነካ፣ ሰውነት አይነካ፣ እጅ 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 ሰውነት አይነካ። እዚህ ላይ እዛ እዚህ ጋር አለ ወደ ፊት ለፊት nice nice ወደ ላይ አይመጣም። Up እዚህ ጋር nice.
ምን ይቀስበል እንጂ እኔ ህፃን ልጅ ነኝ፣ እኔ ህፃን ልጅ ነኝ ብዬ ነው።
Stop.
እዚህ ጋር hop፣ እዚህ ጋር፣ እዚህ ጋር hop፣ እዚህ ጋር hop፣ እዚህ ጋር hop፣ አራት፣ እዚህ ጋር hop፣ እዚህ hop፣ እዚህ hop፣ እዚህ hop፣ እዚህ hop፣ እዚህ hop፣ እዚህ አራት፣ እዚህ አንድ፣ እዚህ ጋር hop፣ እዚህ ጋር hop፣ እዚህ ቆም ብለህ እንደዚህ አትስገድ። ቦክስ ላይ hop፣ እዚህ ጋር hop፣ nice hop፣ ሸፍና ራስን ጠብቅ፣ ራስን ጠብቅ። Hop፣ hop፣ nice hop፣ እዚህ ጋር በኳድ እንደዚህ ትወድቃለህ። ተነስ
ተነስ። በኳድ ትወድቃለህ።
ምግብ አበላም እንዴ? ችግር አለ?
ኢንዶሚ ነው እንደሰራ።
ይበቃል። በቃ አሁን እውነት ለመናገር
እንዴ አንተ ዳንሰኛው ሰጋጅ ጭራሽ ለውጥ እንዴ! በጣም ለውጦሃል ይሄ ስፖርት። አዎ ምክር ትሰማለህ ማለት ነው። ኢምራን አንተው ነህ ግን
እና ሌላ ማን ነው?
እኔ ማመን አቅቶኛል። በጣም ለውጦሃል ስፖርቱ እያልኩ እኮ ነው።
አዎ አሁን እንግዲህ ማድረገውን እኔ ነኝ የማውቀው።
በቃ ነግሬሃለሁ አይደለ? ምክሬን ሰምተሃል። ስስ ብልቷን ያዝና።
ስስ ብልቷን የማን?
የእሷን ነዋ መቼም ነው። የማን?
ማነች እሷ?
የባለቤት ነው።
ለእሷማ ቀላል ይኸውልህ ወዳጄ brother ይልሻል፣ አሳይሃለሁ። ይኸው እድሜ ለአንቺ ምክር። እኔ የምለው ግን ስስ ብልት ግን የቱ ጋር ነው?
ታኮሪኛለሽ። ምን ማለት ነው ስስ ብልት? ስስ ብልቷን ፈልገህ በላት።
እንዴ ምን ነው?
እንዴ
እኔ ስስ ብልት አውቃለሁ እኮ፣ እኔ ዝም አውቄ ልፈትንህ ብዬ ነው እንጂ አውቃለሁ። ግን አመሰግናለሁ።
ስለዚህ
ምክርህ በጣም ጠቅሞኛል። አሁን አዎ በአንተ ምክር ሄጄ ያንተኑ ምክር ተግባራዊ አድርጌ እንግዲህ ታውቃለህ አይደል ምን እንደማደርግ አሁን።
መለወጥ መቻል አለ።
ለም ቀና ወዴት ወዴት?
ምን አደረኩ?
መሬት ይናፍቃል። አትቀመጥም፣ አትወርድም፣ አትወጣም። አሁን ይኸውልህ ከአሁን በኋላ ያንተ ሚስት ነች ኢንዶሚን ቀቅላ የምታበላ። እሺ ማን ነው ዳንሰኛው ሰጋጅ?
እኔ ነኝ።
አዎ ማን ነው vibrate የሆነው?
እኔ ነኝ። እኔው አሳይቼ።
አዎ ማን ነው vibrate የሆነው አሁን?
እኔ ነኝ።
አዎ መሬት ይናፍቃል።
እኔ ምን አደረኩ?
አትወርድም፣ አትነሳም።
እሺ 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 ምን አደረኩ?
መሀል ቤት ላይ ነው ማስቀረህ። እኔ ነኝ ዳንሰኛው ሰጋጅ።
እኔ ምን አደረኩ?
አባሽ ተኛ ተኛ።
ምን አደረኩ እኔ? መከርኩ እንጂ እኔ ምን አደረኩኝ?
ይሄ ችግር የለውም። እንደ ሙከራ ስርጭት ብለህ ዝም ብለህ ይኸው የሙከራ ስርጭት ነው። ዋናውን ግን በተግባር ሚስቴ ላይ ሄጄ አሳያታለሁ።
እና ለእሷ ነው እንጂ ለእኔ ነው እንዴ?
ዳንሰኛው ሰጋጅ ስላልክ ያው መሰልጠኔን ማወቅ ስላለብህ ብዬ ነው። እሺ በል።
ይሄ ምን አይነቱ ገገማ ነው በእናታችሁ?
አሁን ተነሳ።
ምን አደረኩ?
መቼም ጓደኛዬ ነህ።
እኔ መከርኩ እንጂ ምን አደረኩ?
ዝም ብለህ ምላስህ አይሞትም አይደል? አሁንም እለቅሃለሁ።
እንዴ እኔው ላይ እኔው ላይ አደረኩ ስፖርቱን።
አይ ችግር የለውም አብሽር። እንዴ አለዛ መሰልጠኔን በምን ታውቃለህ? ስማኛ።
እሺ
እባክህ እንዲህ ተኛ ትንሽ። እሺ አባቱ ነቀዝ አንዴ ዳንሰኛ ሰጋጅ አንዴ ምናምን እያለ እኔ ላይ ያሾፋል እንዴ?
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር።
እሺ ኢምራን ቀንጭሬ፣ ወይኔ በአላህ እንዴት እንደምታሳዝን። እኔ እኮ ወንድ ልጅ እንዲህ በምግብ እጦት ቅንጭር ሲል ያሳዝነኛል።
ስሁር የበላኸው ኢንዶሚ ምጥጥ ብሎ አልቆ ነው እንዲህ ኩርምት የምትለው። ወይኔ።
ሰፈሩ ምን እንደሚል ታውቃለህ? የህፃን ልጅ ምግብ ይሄ ኢንዶሚ አለ፣ እሱን እየበላ ነው እንደዚህ ሆኖ እያለ ነው እኮ። ቆይ ግን አንተ ቆይ ቆይማ ሚስትህን ቆይ አደብ ማስያዝ አቅቶህ ነው? ቆይ አንተ ባል አይደለ?
ደግሞ ቆፍጠን በል እንዴ፣ ወንድ ልጅ አይደለ እንዴ? ምንድን ነው እንዲህ መልፈስፈስ?
አንቺ ቆይ እኔ የምለው ከቤት የምትወጪ ነገር ልትበይ ነው እንዴ የምትወጪው? ለምን ነው አርፋችሁ ወደ ስራ ማትሄጂው?
ነጋ ጠባ ኢንዶሚ ስትመግብ ዝም ብለህ እንዲሁ ቀንጭራ ልትቀር ነው እንዴ?
ወይኔ እኔ ኢምራን አይደለሁም። ዛሬ እያንዳንዱን ረመዳን ላይ ሲያላግጡብኝ የነበሩትን ሁሉ ባልናገራቸው፣ ባልሰራላቸው፣ ልክ ልካቸውን ባላሳያቸው፣ ባልወቅጣት። በተለይ ደግሞ አለች ኢምራን ቀንጭሬ እያለች ስትዛበትብኝ የነበረችው ልጅ አለች። ወይኔ አቤት እኔን አያድርገኝ ላግኛት ብቻ። ወይ እንኳን አይደለም እሷን እ
ደግሞ ምን እየሆንክ ነው እባክህ?
አሃ አሃ ያላወራረርኩት ሂሳብ አለኝ ከአንቺ ጋር። ወይኔ እኔ ዛሬ እሰራልሻለሁ።
እና ምን ልታረግ ነው አንተ እኔን ልትመታ? ወይኔ አቅመ ከኢንዶሚን ተርፎ አንተ እኔን ልትመታ? ማታ የለ። አቤት ጉልበት! ወይኔ አቅም! ወይኔ ጉልበት! ወይኔ ወይኔ! ኧረ አቅም! ወይኔ እንዳይሞትብህ።
አንተን ብሎ ደግሞ አቅመኛ ልክ አቅም እንዳለው ሰው ያደርገዋል። አዎ እዚሁ እንዳለ ልበልህ እንዴ? ወይኔ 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 ወይኔ! ሰፈርተኛው ግን እንዲህ ሆኜ ቢያየኝ እኔ ጣልኩ ነው ይመስላቸው። በነገሩ አንተ ምን ከኔ አቅም እኮ አትበልጥም። ኢንዶሚን አቀንጭሮህ ደግሞ እዚሁ ጋር እንዳለ ልበልህ እንዴ? ደግሞ የሆነ መትቼ ምን ልባል ነው? ደግሞ ሚስቱ የት አለች? ያቺ ኢንዶሚ አመታ ሬሳዋን አታነሳም ነው ከዚህ ጋር እንዴ? ይሄ ነገር የምርም ሆነ እንዴ? ለነገሩ ማንም አያውቅም። እኔ ልጣለ ሌላ ሰው ይጣለ። ማንም አላየኝማ። ማንም አላየኝ። እሺ እባክህ ተነሳ።
ማን ነው የመታኝ?
ነቃ እንዴ?
ስንት ሆናችሁ ነው የመታችሁኝ? ወይኔ ስንት ናችሁ?
ስንት ሰው ነው የሚታይ? እስኪ አንተ ልፍስፍስ።
ማን የሴት ድምጽ ግን ይሰማኛል።
አለክ።
ማን ነው የመታኝ? ደግሞ አንቺ ማነሽ?
ቅድም እኔ አልነበረም የመታው፣ አሁን ግን የምር እኔ እመታለሁ። ና እስኪ ተነስ፣ አቅሜን አሳየኝ። ተነስ ተነስ። አቦ ልድገምህ እንዴ? አንተ ለነገሩ እኮ አይደለም ቦክስ ጥፊ በቃ ነበር። እሺ ለነገሩ ዋናው መዘረሬ ነው። ኧረ ሬሳሽን አንሺ ነይና ማነሽ?
ኢምራን ኢምራን ኢምራን፣ ይህ ምን ሆኗል ሰው? ኢምራን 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 ኢምራን፣ ፀሐይ ላይ ነው እኮ ኢምራን፣ ምን ሆነሃል? ምን ሆነህ ነው? ኢምራን ተነስ።
ማነው የመታኝ?
ወይ አግዘኝ ኢምራን።
ማነው የመታኝ?
ኢምራን።
ማነው የመታኝ?
ምን ሆነህ ነው ኢምራን? ቆይ ቆይ አንዴ። ምን ሆኗል? ባላሰ ሞቷል እንዴ? ምን ሆነህ ነው እዚህ ጋር ኢምራን? ምንድን ነው? ምን ሆነህ ነው?
ፀሐይ ላይ እኮ ስለሆንክ ነው እዚህ ላይ ላድርግ ብዬ ነው። ዙር እስቲ ዙርና ቁጭ በል እስቲ።
ስምንት ሆነው ነው የመጡኝ። ስምንት ናቸው።
ስምንት ሆነው ተጣልተህ ነው?
አዎ።
እስቲ እግርህን አስገባሽ። ተጣልተህ ነው?
ያልያዙት ነገር የለም። 10ሩን ዘረሬ ስምንት ሆነው ዘረሩ።
አንተ ለምን ትጣላለህ በዚህ ወቅት?
አንተ ብታያቸው አንድ እንትን በላቸው።
ለማንኛውም ወደ ስፖርት እዛውም ሻወር ወስደህ ምናምን ነገር እዛው እንጫወታለን። እጅህን ሰብስብ።
እንደገና ልቀጠቅጠኝ ነው እንደዚህ ውስጥ አንተም አለበት ማለት ነው። አንተም አለበት እንዴ?
ኧረ ይምራን ምን ሆነሃል? በእናትህ አንተ እንዴት በዚህ ሰዓት በዚህ ፀሐይ በዚህ ሁኔታ ትጣላለህ?
ወይኔ እናቴ።
ኢምራን አሁንም አልነቃህም እንዴ?
ወይ ኧረ ነቅቻለሁ፣ ቆየሁ።
አሁን እንዴት ነህ?
አሁን ደህና ነኝ። ትንሽ ብዥ ይልብኛል። የሆነ የሚጮህ ነገር አለ ጆሮዬ ላይ።
ቆይ ምንድን ነው የተፈጠረው?
ዛሬ ነው ኢንዶሚ መብላቴ እንደጎዳኝ ያወቅኩት። ኢንዶሚን ስራውን እንደሰራ ያወቅኩት ዛሬ ነው።
ስለምን ኢንዶሚ ነው የምታወራው?
ስለምበላው ኢንዶሚ ነዋ። ስመገበው ስለከረምኩት ኢንዶሚ ነዋ። መቼ ገባኝ።
እሺ ምንድን ነው የሆንከው? ቆይ ምን ሆነህ ነው? ቆይ ከማን ጋር ነው የተጣላው?
10 ናቸው፣ 10 ናቸው። ቅድም የነገርኩህ መሰለኝ እኮ ግን አንተ ነበርክ አይደል ያመጣኸኝ?
ያን ያህል አሳሪንም አሳይተኸኝ ተሸክሜ መኪና ውስጥ አስገባ አላወቅም።
አንተ ግን አልመታኸኝም፣ እርግጠኛ ነህ? ከ10ሮቹ ውስጥ አንተ አልነበርክም ወይ? ሰው አውዙ ቢላህ አንዱ ዝሆን ምስጋኒታ ዝሆን ምስጋኒታ ምን እንደሚያክል ይኸው እመታዋለሁ ብዬ አንዴን ይሰነዝራለሁ አልኩ። ኮንክሪት ሆነ። ኮንክሪት የመታው ነው የመሰለኝ። በቃ
ቆይ ምን አገናኘህ ነው እኮ በምን ተገናኝታችሁ ነው?
ምን ያገናኘኛል? ምን ያገናኘኛል? መተው ከበቡኝ እንጂ ከበቡኝ። 10ሩን ዘረርኩኝ። ከዛ እኔ አላቅም እንግዲህ የሆንኩትን ነገር እኔ ንፋስ ይምታኝ። እኔ ንፋስ የመታኝ ሰው አይደለም። እኔ ከንፋስም አውሎ ንፋስ
አይዞህ አይዞህ፣
አውሎ ንፋስ ነው የመታኝ።
ሲጀመር ኢምራን ስፖርቱንም ስጀምር ነግሬሃለሁ አይደለ?
እኔ በቃ እውነቱን ንገረኝ ካልከኝ በቃ እነግርሃለሁ።
እኔ እኮ ምንም ልገባኝ አልቻለም። ምኑን ነው የምንነግረኝ? ስፖርቱን የጀመርከው ለጸብ ነው? 10 ሰው መታወኝ፣ 10 ሰው 11 ሰው መታው ምንድን ምን ማለት ነው?
በቃ እውነቱን ልንገርህ።
እስቲ አሁን ንገረኝ። አሁን ምንድን ነው እውነቱን ንገረኝ።
እዚህ ስፖርት ቤት መጀመሪያ ለመሰልጠን የገባሁት ሙሉ ረመዳን ላይ ኢንዶሚን ስታበላኝ የነበረችው ሚስቴ አፍጥር ኢንዶሚን ነው፣ ስሁር ኢንዶሚን ነው፣ አፍጥር ኢንዶሚን ነው፣ ስሁር ኢንዶሚን ነው። ጉልበቴን መጠጠችው ምጥጥ ይኸውልህ፣ እሷ አልበቃ ብሎት ይኸውልህ፣ እንደገና እሷ አልበቃ ብሏት የህፃናት ምግብ አልቀራትም። ሴሪፋም ማሚላክ የ5 ወር ጨቅላ የ5 ወር ጨቅላ የሚጠጣውን ዱቄት ወተት አመጣችልኝ። በሱ ጉልበት የተበጠበጠ ሰፈር ውስጥ ሁሉ ስሜ ኢምራን ቀንጨራው፣ ኢምራን ቀንጨራው ነው የሚሉኝ። ከፈለጉ ዳንሰኛው ሰጋጅ ይሉኛል፣ ከፈለጉ vibrate ይሉኛል። ይኸው ሰላት ላይ ሲቆም እግሬ ይኸው እንዲህ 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 ነው የሚለው፣ እግሬ ይብረከረካል። በምን አቅሜ ልቁም? ሚስቴን ዘረራለሁ ብዬ ስልጠና ገብቼ ግን ያን ሁሉ የሰፈር መላሰኛ ያ ሁሉ ሲናገረኝ የነበረውን እዘረራለሁ ብዬ መጨረሻ ተዘረርኩ። ተዘራሪ ሆኜ ቀረሁ። ምን ዋጋ አለው? ምን ዋጋ አለው? ግን ይኸውልህ እኔ ሴት ነች የዘረችኝ። በእርግጥ ጾታውን ያወቅኩት ሴት መሆኗን የለየሁት እኔ እቺ ልጅ ከዚህ በፊት እዚህ መታ ስልጠና ይሆናል። እኔ ሲኖትራክ የመታኝ ነው የመሰለኝ። እኔ የሲኖትራክ ጎማ ላይ የምዛ
ኢምራን ይኸውልህ በጣም ነው ያዘንኩልህ። እውነቴን ነው የምልህ፣ በጣም ነው ያዘንኩልህ። እንዴት አንተ ሰውን ለመምታት ስፖርት ትሰራለህ? ለዛውም ቤተሰብህን ሚስትህን ለመምታት ስፖርት እንዴት ትሰራለህ? እስቲ ንገረኝ፣ በምንድን ነው በምን ሳይንስ በምን አውቀህ ነው በምንኛ ነው? ቆይ እስቲ ቤተሰብን ለመምታት ስፖርት የሚሰራው ለዛውም ሚስትህን ለመምታት ሴት ልጅን ለመምታት።
የደረሰብኝም በደል እኔ ነኝ የማውቀው። በኢንዶሚን የተደበደብኩትን ዱላ እኔ ነኝ የማውቀው። እሷን ያልደበደብኩ ማንን ልደብድብ? ግን ሰው ልክ አስደበደበችኝ።
በጣም ነው ያዘንኩት።
ስፖርትን የምሰራው ለጥሩ ስነ ምግባር፣ ለጤና፣ የተስተካከለ አቋም እንዲኖርህ እንጂ ሰዎችን ለመምታት አልነበረም። ያም ሆነ ይህ አንዴ ስህተት ሰርተሃል።
እኔ የምለው ግን እቺ ልጅ አንተ ጋር መታ ሰልጥናለች። አይ አመታት፣ አይ አሰናዘር የሚል ነገር እኮ ነው ያየሁት። ሲል ድምፁ ብቻ ራሱ እኔ ያጉረመረ ነጎድጓድ በለው ይሄ።
እስልምና ላይ ምን ያህል ክብር እንዳላት ለሴት ልጅ ታውቅ የለ? እንዴት ሴት ልጅን ለመምታት እንደዚህ ታደርጋለህ? አንተ እኮ ባለቤትህን በዱላ አይደለም ልታሳምናት የሚገባው፣ በፍቅር ነው ልታሳምናት የሚገባው፣ በምክር ነው ልታሳምናት የሚገባው እንጂ ስፖርትን ሰርተህ ባለቤቴን እመታለሁ ብለህ እንደዚህ አይነት አመለካከት አንተ እስልምናችንስ ቢሆን ለሴት ልጅ ያለው ክብር እንዴት ነው? ሴት ልጅን በምን መልኩ ነው ተንከባከቧት የሚለው? እስልምና ሲፈቅዳል፣ ሸሪያ ሲፈቅዳል፣ ምንድን ነው? አላህ ሲፈቅዳል ሴት ልጅን ምቱ ይላል።
ታዲያ ሸሪያው በሴት ልጅ ተዘረሩ ይላል፣ ወንድን ዘርሩ ይላል ሸሪያው እንደዛ ይላል። እሱንስ ንገረኛ ይላል ወይ?
ሁሉንም ነገር እኮ በፍቅር ነው ማድረግ የምትችለው።
የደረሰብኝ ጥቃት ጸረ ሕፃናት ምግብ ዘመቻ እኮ ነው እኔ ላይ የተከፈተው።
ኢምራን ልክ አይደለም፣ ልክ አላደረግም። ምንም ሊሆን ይችላል። ከነሱ በምንድን ነው ታዲያ የተሻልከው አንተ? በምን በለጥክ ከነሱ? በልጠህ መገኘት እኮ ነው መቻል የነበረብህ።
ኧረ ወገቤም ተናግቷል። ምን አድርግ ነው የምትለኝ?
አይ ኢምራን፣ በቃ ያም ሆነ ይህ ያደረግከው ነገር መልካም አይደለም። ይህንን ሁሉ ነገር ማድረግ አልነበረብህም። ሊያውም ባለቤትህን ለመምታት ስፖርት መስራት አልነበረብህም። ስፖርትን መስራት ያለብህ እኮ ለጤና ነው፣ አይምሮ ንቁ እንዲሆን ነው፣ የተሻለ አቋም እንዲኖርህ ነው እንጂ ሰውን ለመምታት ማንም እኮ ስፖርትን አይሰራም። ስፖርተኛ ንቁ ነው እንጂ ተደባዳቢ አይደለም። ስፖርተኛ አርቆ ያስባል እንጂ እንደዚህ እንዳንተ እንደዚህ በፍጹም እንደዚህ ሊሆን አይገባውም። እንዴ ለመዘረር ብለህ ስፖርት ቤት ገብተህ ስፖርትን መስራት ለምን? በጣም ነው ያዘንኩብህ። እውነቴን ነው የምልህ፣ በጣም ነው ያዘንኩብህ። አንድ አዋቂ ነኝ ከሚል ሰው የማይተገበር የማይደረግ ነገር ነው ያደረገው። ለማንኛውም ተነስና እንደምንም ሻወር ውሰድና።
እሺ አንድ ብቻ አንድ ነገር ብቻ አይደለም።
ምን አንድ ነገር?
እቺ የዘረረችኝ ሴት አንዴ ልዘረራት።
አላሁ አክበር። አሁንም እዛው ነህ? እዛው ነህ አሁንም?
አላሰብኩትም እኮ።
በምን ትሻላለህ ከሷ? እንዴ አንተ ራስ አታፍርም ይህንን ቃል ስትጠቀም? ይኸውልህ በቃ የሰራኸው ስህተት አንድ ሆኗል። ያጠፋው ጥፋት አንዴ ጠፍቷል። ግን ከአሁን በኋላ የጠፉትን ጥፋቶች በምን መልኩ እናስተካክል ብለህ ማስተካከል ነው እንጂ ያለብህ ሌላ ድጋሚ ሌላ ከጥፋት የባሰ ሌላ ጥፋት የባሰ ጥፋት ማጥፋት አይኖርብህም። ተነስ ተነስ ተነስ። እንደውም ሻወር ስትወስድ ምናምን
ወይ ወይ እኔ እኮ አይ
የወደክበት ነው።
ኧረ ምን የተረፈ ኧረ ቀስ እኔ የምለው ግን ከዚህ በፊት እሷ እዚህ መታ ስልጠና ታውቃለች እንዴ? መቷቷ እኮ ይኸው ሲኖትራክ የመታኝ እኮ ነው የመሰለኝ። ምት ነው እንዴ መታችኝ?
አይዞህ።
አሁን ይኸውልህ ቤት ሄጄ ማረፍ ነው የምፈልገው። ቤት ከሄድኩኝ ደግሞ ሚስቴ ትቀጠቅጠኛለች። ለእሷ እንደሰለጠንኩኝ ታውቃለች። ስለዚህ እንግዲህ ወይ ጎረቤት ሄጄ አርፋለሁ። ብቻ እየመጣህ ጠይቀኝ።
በቃ ለማንኛውም
እየመጣህ ጠይቀኝ። መረቁንም በግም ቢሆን አልጠላም። ይዘና ኢንዶሚን ብቻ እንዳታመጣብኝ፣ የህፃናት ምግብ የሚባል ይዘብኝ እንዳትመጣ።
ልተኛ ነው።
በቃ ሰውነት የሚገነባ ነገር ይዘልኝና ከዛ በኋላ እኔም እንግዲህ እንዳልከው ስፖርትን ለጤንነት ራሴን ለመከላከል እሰራለሁ። ሰው ደበድባለሁ ብዬ ባልተገባ መንገድ ሄጄ ነው በሲኖትራክ የገባልኝ።
አይዞህ አንዴ የሆነው ሆኗል።
በቃ
ከአሁን በኋላ ግን ትምህርትም ነው የሚሆነው።
እሺ።
ለማንኛውም ተነሳ፣ ሻወር የመውሰድ አቅም አለ?
እሺ። ኧረ ቀስ፣ እጅህ እኮ በጣም የባሰ አንተም ልሰባብረኝ ነው እዚህ። ተው እሺ በቃ።
እሺ ተነስ። እሺ
እሺ በቃ ራሴ እነሳለሁ። በቃ ተው ልቀቅ።
እንደምንም ተነስና እቤት ልውሰድህ ወይ ሻወር ውሰድና ምናምን ነገር።
በቃ እንደምንም ብዬ እደርሳለሁ። ችግር የለውም። እሺ እሄዳለሁ። እሺ።
እሺ አይዞህ ተነስ።
እሺ በቃ ችግር የለውም። ኧረ ቀስ በል ተወኝ።
ኧረ በያ።
የዚህ ድራማ የክብር ስፖንሰር አፊያ Solution Center ሲሆን ማስታወቂያውን ተከታትለን እንመለስ።
አፊያ ባህላዊና መንፈሳዊ ሕክምና በከፍተኛ ላቦራቶሪ በመታገዝ ለተለያዩ ህመሞች በአላህ ፍቃድ መድኃኒቶች አዘጋጅቷል። ለነርቭ፣ ለስኳር፣ ለኩላሊትና ለልብ ህመም በቂ የህክምና አገልግሎትና በብቁ ባለሙያዎች የተዘጋጁ መድኃኒቶች እናቀርባለን። ለመንፈሳዊ በሽታዎች በሃይማኖታዊ እውቀትም ሆነ በባህላዊ ሕክምና ስመጥር በሆኑ ሐኪሞቻችን የጭንቀት፣ የሲህር፣ የአይንናስ፣ የጂንና ተያያዥ ለሆነ የመንፈስ መረበሽ ችግር በአላህ ፍቃድ የመድኃኒት አቅርቦትና የምክር አገልግሎት እንሰጣለን። ከሀገር ውጭ ያላችሁ ሸሪዓውን መሰረት ያደረገ ሕክምና ለማግኘት ዘውትር በስራ ሰዓት ይደውሉ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።